ሰላም ጤና ይስጥልን ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ዛሬ አዲስ እንግዳ ይዤ መጥቻለሁ። እንግዳዬን አክቲቪስት እና የፖለቲካ ተንታኝ አሉላ ሰለሞን እኛ ጋር ይገኛል። አሉላ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
መልካም አሉላ፣ ስለ አገራችን ወይም ወቅታዊ ጉዳይ ማንሳት እንፈልጋለን። ከነዚህ አንዱ በሳውዲና በየመን እስር ቤት እንዲሁም በየመን በረሃ እዚህ እየተሰቃዩ ድምፅ አጥተው ወይም ድምፅ የሚሆንላቸው አጥተው እያለቀሱ ያሉ ወንድም እህቶቻችን አሉ። እነዚህ ጉዳይ ማንሳት እፈልጋለሁ። በተለይ በተለይ በትግራይ ሚዲያ ሀውስ እና አንዳንድ የትግራይ ቴሌቪዥኖች በትንሹም ቢሆን ተነስተዋል። ግን ከዚህ በላይ የፌዴራል መንግስት ይበልጥ ትኩረት ሊሰጥባቸው ይገባ ነበር። እስካሁን ትኩረት አልተሰጣቸውም። በአንተ በኩል ይህንን ጥሪ ቢተላለፍ ደስ ይለኛል። ከዛ በኋላ ወደ ፕሮግራማችን እንገባለን።
እሺ፣ አመሰግናለሁ። ያው ይሄ የስደተኞች ጉዳይ እንደምታስታውሰው ጠቅላይ ሚኒስትር ወደ ኃላፊነት ሲመጡ እንደ አንድ ትልቅ አጀንዳ ሆኖ ትልቅ የቅቡልነት ማስገኛ መንገድም ሲሰራበት ነበር። ኃይለኛ ፕሮፓጋንዳ ነበር። ጠቅላይ ሚኒስትሩ እንዲያውም እስከ የውጭ ጉዳይ ፖሊሲ በውጭ ያሉ ኢትዮጵያውያን ስደተኞች ዙሪያ ያጠነጠነ ነው እስከ ማለት ድረስ ደርሶ ነበር። የውጭ ጉዳይ ፖሊሲ እንግዲህ እንደዛ ሊሆን አይችልም። ዲፕሎማሲ ሰፊ ነገር ነው። የፖለቲካ፣ ኢኮኖሚ ጉዳዮች ከዛ ውስጥ ነው አንዱ በውጭ የሚኖሩ ኢትዮጵያውያን ጉዳይ ማየት ይቻላል። ግን አብዛኛው አገር ውስጥ ካለው የሀገሪቱ ነባራዊ ሁኔታና አብዛኛው ሕዝብ ከሚገኝበት የሀገሪቷ የኢኮኖሚያዊና ማህበራዊ በየትኛውም ዓለም በየትኛውም ሀገር ያለ አካሄድ ያ ነው። ነገር ግን ጠቅላይ ሚኒስትሩ በፊት የነበሩ አመራሮች የኢትዮጵያ ስደተኞች በተለይ በአፍሪካና በመካከለኛው ምስራቅ የሚኖሩ ዜጎች ጉዳይ ችላ ተብሏል የሚል ነገር ስለነበረ ከፍተኛ ተቀባይነት ለማግኛ ፕሮፓጋንዳ ተጠቅሞበታል። ከተለያዩ ጉዞ ያደረጉባቸው እኛ መጣው በሚል ፎቶ ላ በመነሳት ብዙ ታይተውበታል። አጠቃላይ ሀገሪቱ የዲፕሎማሲ ሂደት ግን ያንን የሚገልጽ አይደለም። በሂደትም ሀገሪቷ ስኬቶች ከበፊቱ በከፋ ሁኔታ እየወረደ እያሽቆለቆለ ነው የሄደው። ስለዚህ አጠቃላይ የሀገሪቱ ዲፕሎማሲ እና የሀገሪቱ አጠቃላይ ፖለቲካ ውድቀት ማሳያ ነው ይህ የየመንና ሳውዲ ላይ ያሉ ኢትዮጵያውያኖች እንግልትና ስቃይ ማለት ነው። በዲፕሎማሲው ረገድ መጀመሪያ ላይ የታየው ዝም ብሎ የታይታ ለፎቶ የሚሆን ፕሮፓጋንዳ ከምር ከልብ እንዳልነበረ ያሳያል። በዲፕሎማሲው ረገድ ጠንካራ የሆነ ስራ እየተሰራ እንዳልሆነ ያሳያል። ምክንያቱ እነዚህን ኢትዮጵያውያን ተከታትለው ሁኔታቸውን በማየት የመፍትሄ ሀሳብ ሊያመነጩና አለኝታ ሊሆኗቸው የሚገቡ የሀገሪቱ ወኪል የሆኑ ተቋሞች፣ ኤምባሲዎች እና ቆንስላዎች ጭራሽ እነዚህ እንትን አትበሉ፣ አትላኩ የሚል መግለጫ ወደ ማውጣት ነው የሄዱት። ያው የሀገሪቷ እንትንና የእነሱ ስራ ገጽታ እንዳይበላሽ ማለት ነው። ከወገኖቻቸው ስቃይ ይልቅ የራሳቸውን ምስልና ስብዕና ነው ያስጨነቃቸው እና በዲፕሎማሲው ረገድ ያለው ውድቀት ነው። በፖለቲካው ረገድ ደግሞ የሀገራችን ፖለቲካ ውድቀት ማሳያ ነው ብዬ ወስዳለሁ። ምክንያቱ እነዚህ ወገኖች የተረጋጋ ፖለቲካና ተግባብቶ ከጫፍ እስከ ጫፍ የሚሄድ የሀገር ፖለቲካ ቢኖረው ኖሮ በቀላሉ ተደማምጠን መፍትሄ እናመጣ ነበር። አሁን እየሆነ ያለው ግን ስቃይ ላይ ያሉት ሰዎች ከአንድ ክልልና ከአንድ ብሔር ብቻ እንደሆኑ በማየት ጉዳያችን አይደለም የሚል የፌዴራል መንግስት በተለይ ችላ ብሎታል ይህንን ጉዳይ ማለት ነው። ስለዚህ የፖለቲካችንም መበስበስ እንዲሁም የዲፕሎማሲያችንን ውድቀት ማሳያ ናቸው ብዬ ነው የምወስደው። ይሄ በመንግስት ረገድ ያለው ነው። ግን እንደ ህብረተሰብ ደግሞ ማድረግ የሚገባን ምንድን ነው የሚለው ያው awareness ስለዚህ ጉዳይ መረጃ እንዲኖር በሚዲያ በኩል ሰፊ ስራ እንትን እያልን ነው። በተለይ በትግራይ ሚዲያ ሀውስ በኩል በየጊዜው ከአካባቢ የሚመጡ መረጃዎች በመከታተል ምስሎችን እንትን በማድረግ በማስደገፍ በተለያየ ጊዜ ፕሮግራም ይሰራል። ዛሬ እንኳ ራሱ አንድ ፕሮግራም ተሰርቷል በትግራይ ሚዲያ ሀውስ። የትግራይ ተወላጆች ብቻ ሳይሆኑ በዛ እስር ውስጥ የኦሮሞ ተወላጆችም አሉ።
እነሱም የድረሱልን ጥሪ በኦሮምኛ የሚያሰሙት ቪዲዮ ደርሶን ወደሚመለከታቸው አካሎች ልከናል። እንዲሁም በሚዲያችንም በትግራይ ሚዲያ ሃውስ በኩል አሰራጭተናል። ይሄ አንድ ነገር ነው። ከዛ ቀጥሎ በተለያዩ የውጭ ዓለም ሀገራቶች የሚገኙ የትግራይ ተወላጆች ተሰባስበው መግለጫ በማውጣት ለተለያዩ ተቋማት እንዲላክ ተደርጓል። እዚህ ራሱ በዩናይትድ ስቴትስ በዋሽንግተን ዲሲ የሚገኝ የሳውዲ ኤምባሲ ለአምባሳደሯ ደብዳቤው ተልኳል። ስለዚህ እንደዚህ አይነት ነገሮች እየተሰሩ ነው። ያው ካለው የኮሮና ቫይረስ ስርጭት አንጻር ግን ሰልፍም የተለያዩ እንቅስቃሴዎችን ማድረግ አይቻልም። ከሀገሩ ሕግና አሰራር ውጭ መሄድ አይቻልም። ስለዚህ እነዚህ ጫናዎች ባሉበት ሁኔታ ግን ያው የተለያዩ ተቋማትና የዓለም ማህበረሰብና የሳውዲ በተለይ እንዲያውቁት እና መንግስታቸው ላይ ጫና እንዲያደርጉ እየተሰራ ነው እና እጅግ ያሳዝናል ያለው ሁኔታ። በከፋ ሁኔታ ነው የሚገኙት። አስቸጋሪ የሚሆነው ደግሞ በእስር ላይ መሆናቸው አይደለም። የአካባቢው ሁኔታ በጣም ሞቃታማ ከመሆኑ ጋር ተያይዞ ከፍተኛ ለሆነ የጤና እክል እየተጋለጡ ነው ያሉት። አይደለም ብዙ ሰው ተከማችቶ አንድ ሰው እንኳ በአንድ ቤት ውስጥ በዛ አይነት የአየር ሁኔታ መቆየት ትንሽ ይከብዳል እና ለተለያዩ በሽታዎች እየተጋለጡ እንደሆነና ለተላላፊ በሽታዎች ማለት ነው፣ እንዲሁም እየሞቱ እንደሆነ መረጃው አለን እና እጅግ አሳሳቢ ነው። ይሄ እየተደረገ ነው። በተቻለ መጠን ምንድነው አሁን የምንፈልገው የዓለም አቀፍ ማህበረሰብ አውቆት የሳውዲ ኤምባሲ ጫና ተደርጎበት፣ የሳውዲ መንግስት ሶሪ ጫና ተደርጎበት እነዚህን ሰዎች ወደ ተሻለ እዛ ይቆዩ፣ የኢትዮጵያ መንግስት እምቢ አልቀበላችሁም እንደ ዜጎችም አልቆጥራችሁም ካላቸው፣ ቅድም በነገርኩህ አይነት እምቢ ካላቸውም ግን at least እዛ የሚቆዩበት በኋላ ላይ የተቻለንን ገንዘብ አሰባስበን ወደ ሀገራቸው የሚገቡበት ሁኔታ እስክናመቻች ካሉበት አሁን አስከፊ ሁኔታ ወደ ተሻለ የተሻለ ምግብ የተሻለ መኝታ የሚያገኙበትና ጥሩ አየር ተፋፍገው እንደዛ ተከማችተው ሳይሆን ለሰው በሚመጥን ለሰው ልጅ አሁን ለእንስሳም በማይመጥን ደረጃ ነው ያሉት። ለሰው ልጅ በሚመጥን በህይወት ሊቆዩ የሚችሉበት ከተላላፊ በሽታ ራሳቸውን የሚጠብቁበት ንጽህናቸውን የሚጠብቁበት ተስማሚ የሆነ የአየር ሁኔታ የሚያገኙበት እንዲመቻች አሁን በዋናነት ጫና እያደረግን ያሉ ባሉበት ቦታ ሆነው ወደ ተሻለ ሁኔታ ሀገራቸው ከእስር ወጥተው ወደ ሀገራቸው የሚሄዱበትና በሀገራቸው የቻሉትን ሰርተው የሚኖሩበት ሁኔታ ቢመቻች ጥሩ ነው። ይሄ እንዳለ ሆኖ ግን አሁን እኔ urgent እንደሆነ ይሄ ነገር ይገባኛል። በዚህ ጊዜ ስለ ህገወጥ ስደተኝነት ጥቅምና ጉዳት ለመተንተን ትንሽ ሞራሉ አይኖርም። አጠቃላይ ግን በስደት ዙሪያ ልንሰራቸው የሚገባ ስራዎች እንዳሉ አምናለሁ። ባለፈው ትግራይ በነበርኩበት ወቅት ከወጣቶች ጋር በነበረኝ ውይይት በተለያዩ አካባቢዎች ተዘዋውሬ በተለይ በዋና ከተማው በመቀለ ከተማ የዲያስፖራን ፌስቲቫል ነበረና ዲያስፖራው ምን ማድረግ እንዳለበት ከስደት ጋር በተያያዘ ወጣቶች በሀገራቸው እድል እንዲፈጠርላቸው እና የስደት ደግሞ ሁሌ ጥሩ ነገር ብቻ እንዳልሆነ አስከፊ ገጽታም እንዳለው በግልጽ በእውነታ መናገር እንደሚያስፈልግ የገለጽኩበት ሁኔታ ነበረ ማለት ነው። ስለዚህ ይሄ አሁን ወደዚህ ወደ ሰፊው ርዕስ አልገባም፣ ግን እንደነገርኩ በዋናነት አሁን ካሉበት አስከፊ ሁኔታ የሚወጡበት በአፋጣኝ ማለት ነው ጫና ነው እያደረግን ያለ ነው። ሰልፍ ትንሽ ይከብዳል። አሁን ካለው ሁኔታ ሰልፍ ለመጥራት በምንኖርበት አካባቢ ያው የኮሮና ቫይረስ እንትን አሁን እንዲያውም እየጨመረ ነው ያለው በአሜሪካ በተለይ እና ይህ ባለበት ሁኔታ ሰልፍ መጥራት ከህግም ውጭ መሆን ሊያስከትል ስለሚችል ትንሽ ይከብዳል። Of course በአመፅ እና በእንትን ሰዎች በኃይል ወጥተው ስለ ጥቁሮች መብት ሰልፍ ያደረጉበት ሁኔታ ነበረ። ግን እንደዛ አይነት ሁኔታ ያው አመፅ ነበር እንጂ ሰላማዊ የሆነ ሰልፍ ነው ማለት ትንሽ ይከብዳል። ስለዚህ ወደ እንደዛ አይነት ሁኔታ ወዳልተፈለገ አቅጣጫ መግባት ትንሽ ይከብዳል። ነገር ግን ደብዳቤ እንዲደርሳቸውና እንዲያውቁ በማድረግ በሚዲያ ደግሞ ሽፋን እንዲያገኝ በማህበራቶች በኩል ደግሞ መግለጫ እንዲወጣ የማድረግ ስራ ተሰርቷል። ግን ከዚህ በላይ መሄድ አለብን። ብዙ ብዙ ስራ ያሉበት ሁኔታ በጣም ጊዜ የማይሰጥ ከመሆኑ አንጻር ተያይዞ እንትን እያልን ነው። ብዙ ስራ መስራት እንዳለብን በመረዳት እየተንቀሳቀስን ያለ ነው።
መልካም አሉላ፣ አመሰግናለሁ። ጥሩ እይታ ይዘዋል። እንደውም እኔ አፕዴት ከማድረግ በላይ የበለጠ ነገሮችን ይዘሃቸዋል። እርግጥ ነው ነገሮችን እየተከታተላቸው እንደሆነ እያየው ነው። ግን ከዚህ በላይ በተለይ በተለይ ደግሞ ከአጋር ወንድሞቻችሁ ጋር አብራችሁ እንደዚህ አይነት ነገሮችን ብትሰሩና የወንድም እህቶቻችንን ህይወት ብትታደጉ የበለጠ የታሪክ ተወቃሽ ከመሆን ልታድኑን ትችላላችሁ ብዬ ስለማስብ ነው ይህን ያህል እንትን ያልኩ። ለማንኛውም አመሰግናለሁ። ስለዚህ ይህንን ነገር ቀጥሉበት። ወደ ቀጣይ ጥያቄ ልግባና በሀገራችን ሰሞኑን እንዳየኸው በሀገራችን ከተከሰቱ ትላልቅ ሁኔታዎችን አንዱ የኢታማዦር ጀነራል ሰዓረ መኮንን ግድያና ተያያዥ ሁኔታዎችን ነበሩ። ያንን ነገር ምንም ነገር እንዳልተፈጠረ ተረስቶ ተቆይቶ ነበር፣ ወይም ደግሞ ምንም ነገር እንደሌለ ሁሉም በመንግስት፣ በተለይ በመንግስት በኩል ሁሉም ነገር ተዳፍኖ እንዲቀር እየተሰራ ነበረ። ሰሞኑን ኦኤምኤን ጋር በተሰራው ፕሮግራም ወይም ፕሮግራሙ ከተሰራ በኋላ በጠቅላይ ሚኒስትር ቀጥታ ትዕዛዝ ተቋርጦ የነበረው የፍርድ ሂደት እንዲጀመር፣ መጀመሩ ብቻ ሳይሆን ቤተሰብን በዝግ ወይም ቤተሰቡ እንዳይመለከት ተደርጎ የነበረው የፍርድ ሂደት አሁን እነሱ በቪዲዮ ኮንፈረንስ እንዲከታተሉ የሚል ትንሽ ድራማ መሳይ ነገር ተሰርተዋል። ድራማ ያልኩበት ምክንያት ነገሩ በቂ ነው ብዬ ስለማላስብ ነው። በዚህ ጉዳይ ላይ የምትለው ነገር ይኖራል?
እዚህ ላይ ምን መሰለ፣ ይሄ አጠቃላይ ሰፊውን የሆነ ጉዳይ የሀገሪቱን ጉዳይ ስናይ ጠቅላይ ሚኒስትር አብይ የመከላከያና የደህንነት ተቋሞችን በቀና አመለካከት እያዩ የመጡ መሪ አይደሉም። መጀመሪያ የደህንነት ተቋሙን ለስልጣን ያሰጋኛል በሚል ስሜት ተገፋፍተው በተለይ ከሰኔ 16ቱ የቦምብ ፍንዳታ በኋላ ሙሉ ለሙሉ ነው ዲስማንትል ያደረጉት። ያው የደህንነት ተቋም ደግሞ የሀገሪቱ አይደለም ትልልቅ ባለስልጣኖች፣ ተራ ዜጎችም ደህንነት የመጠበቅ ኃላፊነት ይዞ የሚሰራ ተቋም ነው። ይህንን ተቋም ሲያፈርሱ ግን ያንኑን ተቋም ተክቶ በአግባቡ ሊሰራ የሚችል ይህ ክፍተት ተበልተዋል። ዝርፊያ ተፈጽሟል፣ ውንብድና ተፈጽሟል። በየአካባቢው የታጠቁ ኃይሎች እንደ አሸን የፈሉበትና እንደ በዘፈቀደ የሚንቀሳቀሱበት፣ ጥቃት የሚያደርሱበት ሁኔታ ተፈጥሯል። ዜጎች ከቦታ ቦታ የመንቀሳቀስ እንትናቸው መብታቸው መግባት ብርቅ ሆኗል በኢትዮጵያ ማለት ነው። በዋና ከተማዋ ራሱ በአዲስ አበባ ማለት ነው። ይህ በሆነበት ሁኔታ የውጩ እንቅስቃሴ፣ ሌሎች ሀገሮች በኢትዮጵያ ሊኖራቸው የሚችል ተጽዕኖ እሱ በአገር ውስጥ ራሱ ዜጎች በሰላም በህይወት የመኖር እንትናቸው አደጋ ውስጥ የገባበት ሁኔታ ነው የፈጠረው። እነዚህ ሀገር ሲጠብቁ የነበሩ ተቋም፣ የደህንነት ተቋሙ በተለይ ከፈረሰ በኋላ ደግሞ እነዚህን ተቋማት ይመሩ የነበሩና ያንቀሳቅሱ የነበሩ በጥላቻ ፖለቲካ በመነሳሳት ወደ እስር ቤት እንዲወረወሩ ነው የተደረጉት። ይህንን ተከትሎ ከፍተኛ የሆነ የተቋም እና የሰው ኃይል ክፍተት ተፈጥሯል። እና ጠቅላይ ሚኒስቴሩ ግን በአካባቢያቸው ራሳቸውንና ቤተሰቦቻቸውን እንዲሁም ሌሎች ባለስልጣናትን የሚጠብቅ ኃይል ወደ መገንባት ነው የገቡት። ሪፐብሊካን ጋርድ ብለው በአረቦች ድጋፍ፣ ስልጠና እና የገንዘብ ድጋፍ፣ የቴክኒካል ድጋፍ ጭምር ታክሎበት ቤተመንግስታቸውንና ራሳቸውንና ቤተሰቦቻቸውን የሚጠብቅ ተቋም እንትን አደረጉ። ይህ በሆነበት ሁኔታ ጎን ለጎን ደግሞ መከላከያውን አንዴ ሪፎርም አንዴ ጠቅላላ ለማፍረስ ብዙ ጥረት አድርገዋል። ይሄ የሪፎርምና የመከላከያን የማፍረስ ስራ ደግሞ የውጭ ጣልቃ ገብነት ነበረበት። በተለይ ሀገሪቷ ያላት የውስጥና የውጭ ተጋላጭነት ግምት ውስጥ በማስገባት መከላከያ የሀገሪቷን ሉዓላዊነት የመጠበቅ ግዴታ አለበት። ይህ የሀገሪቷን ሉዓላዊነት የመጠበቅ ግዴታ በህገ መንግስቱ የተሰጠው ተቋም ነው ጠቅላይ ሚኒስቴሩ ወደ ማፍረስ አንዴ በሪፎርም ስም ሌላ ጊዜ በሌላ ኃይል የመተካት። ምክንያቱ ይህ ተቋም እንደምታውቀው ለረዥም ጊዜያት በፕሮፌሽናል ሆኖ የሀገር ሉዓላዊነት እንዲያስጠብቅ ህዝባዊነት የተላበሰ ተቋም እንዲሆን ተደርጎ የተገነባ ነው። ይህንን ተቋም እንደፈለገው ጠቅላይ ሚኒስቴሩ ማዘዝ እንደማይችል ያውቃል። እና በዚህ ተቋም ውስጥ የነበሩ አመራሮች በጥሮታ ስም ሸኝቶ በዛ አልበቃ ሲል ደግሞ እንደገና በአገሪቱ ጥቅምና ሉዓላዊነት የማይደራደሩ የመከላከያ አመራሮችን ወደ ማስወገድ ነው የተገባው። ስለዚህ የዚህ ሂደት ውጤት ነው ብዬ ነው የምወስደው። ስለዚህ የሀገሪቷ አመራር ክሽፈት፣ የሀገሪቷ ፖለቲካ መውደቅ፣ የሀገሪቷ ተቋማት እና ተቋማት መፍረስና የህግ በላይነት መጥፋት ያስከተለው ነው። የዚህ ሁሉ ውጤት ነው። ጀነራል ሰዓረን በዚህ መነጽር ስታየው ደግሞ ለሀገራቸው ቀናኢ የሆኑ፣ የሀገራቸውን ሉዓላዊነት አሳልፈው የማይሰጡ፣ በሀገራቸው የተሻለ መንግስትና ጥሩ ፖለቲካ እንዲኖር የሚፈልጉ፣ በፖለቲካ ጉዳይ ላይ መከላከያው እጁን እንዳያስገባ፣ በአገር ጉዳይ ላይ ያለምንም የብሔር፣ የጾታ፣ የሃይማኖት እና ሌሎች ልዩነቶች የሀገሩን ሉዓላዊነት እንዲያስጠብቅ የሚያምኑ እና ለዚህ ጠንክረው የሚሰሩ መሪ ነበሩ። ስለዚህ እኚህ መሪ በጠቅላይ ሚኒስቴሩ እና በስፖንሰሮቻቸው የሚቀርብ ጣልቃ ገብነት እንደማይቀበሉ የታወቀ ነው። ስለዚህ ይህንን ጣልቃ ገብነት እንቅፋት ተደርገው ስለተቆጠሩ ነው ወደ እንደዚህ አይነት ሁኔታ የተደረሰው። እንደምናውቀው አንድ ዓመት ሆኖታል ከተገደሉ። ግድያው ራሱ የታየበት መንገድ ከህግ በፊት ያለው ማለት ነው፣ ከፍትህ በፊት ያለው ግድያውን የወንጀሉን ጉዳይ የታየበትና በወቅቱ ባጋጠመበት ወቅት መንግስት ኮሚኒኬት ያደርግበት የነበረ፣ ራሱ ለህዝብ ይነግርበት የነበረ አኳኋን በጣም የሚያሳዝን ነበር። እርስ በራሱ የሚጋጭ የተምታታ ነበር። እጅግ በሚያሳዝን መልኩ አንዴ ከባህር ዳሩ ጋር ይያያዛል፣ አንዴ ለብቻ ተደርጎ ይወሰዳል። በግድያው ላይ የተሳተፉ አካላት በሚመለከት የተምታታ መረጃ ነበር የሚወጣው። ጠቅላይ ሚኒስቴሩ ራሱ ወጥተው ያደረጉት ንግግር ግራ የሚያጋባ ነበር። ስለዚህ የሆነ ድብቅ የሆነ ነገር እንዳለ በግልጽ ያሳይ ነበር በወቅቱ ማለት ነው። ገዳዩ ራሱ አንዴ ሞቷል ይባላል፣ አንዴ ራሱን ስቶ በማያውቅበት ሁኔታ ሕክምና ላይ ነው ያለው፣ መናገር አይችልም ሁላ ይባላል። መናገር እንዳይናገር ይፈለግ ነበር፣ አንድ ነገር ነው። መናገር አይችልም ግን ምን ስለሆነ ነው መናገር የማይችለው? ይህ ሰው እኮ ሰው ገድሏል። በገደለበት ቦታ ላይ ደግሞ የነበሩ የጀነራል ሰዓረ ባለቤት ኮሎኔል ጽጌ አለማየሁ በግልጽ ጉዳዩን በወቅቱም አስቀምጠዋል። አሁንም በቅርብ ጊዜ ባደረጉት በሚዲያ በተለይ ቀርበው በሰጡት ቃለ ምልልስ ይህንን ግልጽ አድርገዋል። ስለዚህ ገዳዩ ምንም የደረሰበት ጉዳት የለም፣ አልሞተም፣ የደረሰበት ጉዳት የለም። አንዴ ሞቷል ይባላል። ከዛ ቆይቶ እንደገና አይ መናገር አይችልም ተብሎ ለወራቶች ቁጭ እንዲል ተደረገ እና ይህ ግድያውን የፈጸመው ሰው እንዲጠብቅ ነው ጀነራሉን የተመደበው። ጀነራሉን እንዲጠብቅ የተመደበ ሰው ነው ግድያ የፈጸመው ማለት ነው። ይሄ ሁሉ ዝግጅትና ለግድያው የሚደረግ ምን ልትለው ትችላለህ? በግድያው ዋዜማ የነበረውን ሂደት በሙሉ ተከታትሎ እንደ ተቋም በመከላከያም የደህንነት ተቋም አለው። መከላከያ ራሱ የኢንቴሊጀንስ፣ የሚሊተሪ ኢንቴሊጀንስ አካል አለ፣ ጥበቃዎችንም ጭምር የሚከታተል ማለት ነው። ይሄ ጥበቃ በዚህ ሁሉ ፕሮሰስ አልፎ ግድያው እስኪፈጽም ድረስ፣ ለዛውም አንድ ተራ ወታደር አይደለም የገደለው፣ የመከላከያ ባልደረባውን አንድ ተራ ወታደር ራሱ መግደል የለበትም። አንድ ወታደር ክትትል ሊደረግበት ይገባል። የጤና ችግር እንኳ ካለበት ራሱ ተከታትሎ ይሄ ሰው አይደለም ለጀነራል ሊጠብቅ እኛንም ጓዶቹን ራሱ ሊጨርሰን ይችላል ተብሎ ነው እንትን ኢታማዦር ሹም ነው የገደለው። የሀገሪቷ ኢታማዦር ሹም እስከ መግደል የደረሰ ሂደት መንግስት የማይከታተለው ከሆነ ተራ ዜጎቹማ ምን ሊሆኑ ነው ማለት ነው? ተራ ወታደሩ ምን ሊሆን ነው ማለት ነው? ስለዚህ ይሄ በአንድ በኩል ተቋማዊ እንትን ውድቀት፣ ለሀገር ጥቅምና ሉዓላዊነት ዘብ ሊቆሙ የሚችሉ ሰዎችን የማስወገድ ተንኮልና ሴራ ውስጥ ለመግባት ተቋም በሌለበት ሁኔታ እንደምታውቀው አንድ ሰው ያሻውን የፈለገውን ሴራ ለመስራት አይደለም በኃላፊነት ላይ ያለ ተራ ሰው እንኳ ራሱ ተቋምና ስርዓት በሌለበት አገር ያሻውን ነገር ለማድረግ ይፈቅድለታል። አሁን ዛሬ በአዲስ አበባ በጠራራ ፀሐይ ሰዎች ዝርፊያ ላይ ተሰማርተዋል። የተቋምና የስርዓት መፍረስ ነው ይሄ። አዲስ አበባ ውስጥ በፊት ታክሲ ውስጥ ብር ከሰው ኪስ ወስዶ አንድ ሰው አያመልጥም። አሁን ኢታማዦር ሹም በተቀነባበረ ሁኔታ ዝግጅት ተደርጎ ከሀ እስከ ፐ እንቅስቃሴ ተደርጎ እርምጃ የሚወሰድበት ሀገር ነው የሆነው። ስለዚህ ይሄ ትልቅ ውድቀት ነው። አሁን አንድ ዓመት ከሞላው በኋላ
ፈልገው አሉላ፣ አንድ ነገር ማንሳት የምፈልገው ከዛን ቀን ጀምሮ እስከ ዛሬ ድረስ ያልተመለሰልኝ ጥያቄ ነበር። እሱን ጥያቄ ምንድን ነው? በአንድ ጠቅላይ ሚኒስትር ደረጃ ያለ ሰው በ30 ደቂቃ ይህን ያህል ወንጀል የተፈጸመ ምክንያቱ ማወቅ ይቻላል ወይ? እስከ ዛሬ ያልተመለሰልኝ ጥያቄ ይህን ነው። በ30 ደቂቃ ውስጥ መፈንቅለ መንግስት ተደርጎ ነበረ። መፈንቅለ መንግስት ማን እንዳደረገው፣ ለምን እንዳደረገው፣ ለዛውም ከአዲስ አበባ እየተደረገ ባለው ሁኔታ እኩል እንደሆነ ከባህር ዳሩ ጋር እንደሚገናኝ በጠቅላይ ሚኒስትር በዚህ ሰዓት መታወቅ ይቻላል ወይ ነው የኔ ጥያቄ እስካሁን ያልተመለሰ።
አዎ፣ እሱ እንቆቅልሽ ነው ለሁላችንም። ጠቅላይ ሚኒስቴሩ አንድ ምንድን ነው በተደጋጋሚ በሀገሪቱ እንደዚህ አይነት ነገሮች ሲፈጠሩ ዘለው ወደ ሚዲያ ቀርበው ድምዳሜ ላይ በመድረስ ራሱ መግለጫ የመስጠት ሁኔታ አለ። በህግ ጉዳዩ ሳይታይ ድምዳሜ ይደርሳሉ። ጉዳዩን እሳቸው በሚፈልጉት አይነት መልኩ እንትን ያደርጉታል። ለምሳሌ የሰኔ 16ቱ ቦምብ ፍንዳታ ሲያጋጥም ራሱ በደቂቃዎች ውስጥ ነው ወደ እንትን ቀርበው መግለጫ አይስጡ አይደለም እያልኩ ያለሁት፣ መግለጫ መስጠት ይችላሉ። በተለይ ቦምብ ሰኔ 16 የተፈጸመው ድርጊት ያው ማንም ይፈጽመው ማን ሴራ ነው ወይስ ምንድነው እሱ ትተን እንደ መሪ ግን ህይወታቸውን መትረፉ ራሱ ለመግለጽ ወደ ህዝብ ቢቀርቡና ህዝቡን ቢያረጋጉ አይጠላም። በህይወት አለው ብለው ይህ ጉዳይ በህግ ይታያል፣ እኔ ደህና ነኝ፣ ለተጨነቃችሁ ለህዝቤ ተረጋጋ፣ ባለህበት ስራህን ስራ፣ ሰላም ነው ምናምን ብለው ማረጋጋት ይችላሉ። ይሄ መግለጫ መስጠት ተገቢ ነው። ነገር ግን ጠቅላይ ሚኒስቴሩ ከዛ ይልቅ የሚመርጡት ምንድነው? ወንጀሉን ወደ መተንተን ነው የሚገቡት። የጠቅላይ ሚኒስቴሩ ሚና አይደለም ይሄ። እሱ የሚመለከተው አካል አለ። ጠቅላይ ሚኒስቴሩ አስቀድመው narrative ን shape ያደርጉታል ወጥተው። ከዛ በኋላ የተቀረው በቀቀን ነው የሚሆነው። ተቋም ፈርሷል፣ አጣርቶ መርምሮ እንትን የሚል አሁን ለምሳሌ የፌዴራል ፖሊስ ኮሚሽነር ሆነው በዛን ጊዜ ይሰሩ የነበሩ አቶ ጀማል ዜኑ ካልተሳሳቱ ስማቸው ከ UNHCR ስደተኞች ጉዳይ የሆነ የ UN ኤጀንሲ ውስጥ ይሰሩ የነበሩ ሰው ናቸው። አንስቶ ጠቅላይ ሚኒስቴሩ ባላቸው ግንኙነትና ወዳጅነትና ጓደኝነት አምጥተው የፌዴራል ፖሊስ ኮሚሽን ኮሚሽነር ያደረጓቸው ማለት ነው። እኚህ ሰውዬ ሳይናገሩ የሀገሪቷ የደህንነት ተቋም የሚመሩ ሰዎች መግለጫ ሳይሰጡ ጠቅላይ ሚኒስቴሩ narrative ን shape ያደርጉታል ተቀዳድመው ወጥተው። ስለ ደህንነታቸው ከመናገራቸው ይልቅ ከሚናገሩት ይልቅ ጉዳዩ እንዴት እንደተካሄደ እዛ ዝርዝር ትንታኔ ይሰጣሉ። Which is ትልቅ ስህተት ማለት ነው። ጠቅላይ ሚኒስቴሩ እኮ ያ ፍንዳታ ሲፈጸም በቦታው ነበሩ እንጂ አገሪቷን እየመሩ ጉዳዩን ይከታተሉ የነበሩ ሰው አይደሉም። ስለዚህ ወጥተው ግን ምንድነው ያሉት? ይሄ በተቀነባበረ መልኩ በባለሙያ በደህንነት ባለሙያዎች የተፈጸመ ነው፣ ሰው ሁላ ሞቷል ብለዋል። አንድ ሰው ሞቷል ብለዋል። በዛን ጊዜ መግለጫ ሲሰጡ እሳቸው የሞተ ሰው አልነበረም። ከተወሰነ ሰዓታት በኋላ ነው ያ ያረፈው ልጅ ሆስፒታል ተወስዶ ያረፈው እንጂ ጠቅላይ ሚኒስቴሩ ንግግር ሲያደርጉ ያ ልጅ በወቅቱ በህይወት ነበረ። ስለዚህ ጠቅላይ ሚኒስቴሩ እንደዚህ የተምታታ ነገሮች እንትን ይላሉ እና በጀነራል ሰዓረና ሜጀር ጀነራል ገዛኢ አበራ ጉዳይ ላይም ግድያውን በቀጥታ ወደ ባህር ዳር ማያያዝ በጣም ነበር የተቻኮሉት። ይሄ ወዲያውኑ ያንን ነገር ማለት ነው እና አያያዙት። በወቅቱ ጀነራሉ የባህር ዳር ጉዳይ ቤታቸው ውስጥ ሆነው ይከታተሉ እንደነበርና የባህር ዳር ጉዳይ ሙሉ ለሙሉ እስኪያልቅ ድረስ በህይወት እንደነበሩ ማንም ሰው አውቋል። አሁን ማለት ባለቤታቸውም ኮሎኔል ጽጌ አለማየሁም ይህንን ገልጸዋል። በወቅቱም ተገልጿል። በነገራችን ላይ አሁን ብቻ ሳይሆን አሁንም በቅርቡ በሚዲያ ባደረጉት ቃለ ምልልስ ተናግረዋል። ከዛ በፊትም በወቅቱ ተነግሯል ይሄ ነገር። ስለዚህ ከባህር ዳር ጋር ልታያይዘው የምትችለው ባህር ዳር ላይ እየተወሰደ ባለ ነገር ውስጥ በቀጥታ ያኔ ሂደቱ ሳያልቅ በዛ ወቅት እንትን ቢደረግ ኖሮ አንድ ነገር ነው እሱ። ነገር ግን ጉዳዩ ካለቀ በኋላ አዲስ አበባ ላይ ይህንን ትዕዛዝ ሰጥቶ ያስገደለ አካል እንዳለ ነው የሚያሳይ በግልጽ ማለት ነው። ነገር ግን ይህ የተለያየ chain of event ኡ ካየኸው በተለያየ አውድ ውስጥ ሆኖ የተፈጸመን ግድያ ማገናኘት በወቅቱ የጠቅላይ ሚኒስቴሩ ሚና ነበረ ማለት ነው። ስለዚህ ከዚህ አንጻር ነው የማየው ያቀረብኩት ጥያቄ። ጠቅላይ ሚኒስቴሩ በተአምርና በፍጥነት ባህር ዳርና አዲስ አበባን ማገናኘት አቃቤ ሕግ የመጨረሻ የሰማነው እንትንም አሳምነው ጽጌ እዛ ግድያ እንደፈጸመ ባህር ዳር ላይ አሳምነው ጽጌ የመደበው ቅጥረኛ ደግሞ ጀነራሎቹን እንደገደለ ድምዳሜ ያገኘ። በዛ ፍትህ ግን አልተሰጠም። ናሬቲቭ ግን ወዲያውኑ ሰኔ 15 ላይ ግድያው ሲፈጸም ጥንስሱ የተጠነሰሰው ናሬቲቭ ትርክት መጨረሻ የአቃቤ ሕግ ጉዳዩን ይዞት የነበረ አቃቤ ሕግ እንትን መደምደሚያ ትርክት ሆኖ በዛ አበቃ። የተፈረደበት አካል የለም፣ ፍትህ አልተገኘም። የተያዘውም ልጅ እስካሁን ድረስ ግድያውን አልፈጸምኩም ብሎ የእምነት ቃል ክህደቱን የእምነት ክህደት ቃሉን ሰጥቷል። እስካሁን ድረስ ግን የተሰጠ ብይን ወይም ፍትህ የመጨረሻ ምን እንደሆነ አልታወቀም። እስካሁን ድረስ ቤተሰቦች እያለቀሱ ነው፣ ህዝብ እየጠየቀ ነው። ምንም የተደረገ ነገር የለም። የሆነው ምንድነው? በግልጽ እንዲያውም ለፖለቲካ እና ለውጡ እንትን እንዳይልና ህብረተሰቡን ለማረጋጋት ሲባል የታሰሩ ሰዎች ተፈቱ። አንድ ይሄ ለውጥ የተባለው ነገር ሲጀመር ችግር ያለበት ነገር ነው። ለሱ ተብሎ የሚደረግ ነገር ራሱ አስቂኝ ነው። ራሱ ለውጡ ፌል ያደረገ ነገር ነው። እንትን ወደ ለውጡ አስጠግተህ የሆነ ነገር ለመሸፈን ስትፈልግ ከለውጥ ጋር እያይዘህ ለውጡ እንዳይደናቀፍ ብለህ እንትን ማድረግ። ሁለተኛ አጠቃላይ ብዙ የተነገረለት የፍትህ ሂደት እና ብዙ ለውጥ ሪፎርም ተካሂዶበታል ተብሎ ፕሬዝዳንቷ የጠቅላይ ፍርድ ቤት ፕሬዝዳንቷ ሳይቀሩ ብዙ ስም አላቸው ተብሎ ተወርቶ ከመጡ በኋላ ሌላው ሌላውን እንተወውና በፍትህ በኩል ያለው በተለይ የትግራይ ተወላጆች እስራት ሌላም ሌላም እንተወውና በዚች ስፔሲፊክ በጀነራል ሰዓረና ሜጀር ጀነራል ገዛኢ ግድያ ዙሪያ እንኳ አንድ ፍሬ ስራ ሳይሰሩ ነው እስካሁን ድረስ ያሉት። ብዙ የተወራላቸው ብዙ የተባለላቸው የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እንዲሁም አቃቤ ህጉም ብዙ ነገር ይህንን ጉዳይ በህግ እልባት እንደሚያገኝ ተናግረው መጨረሻ ላይ እሳቸውም ከቦታቸው ተነስተው አምባሳደር ሆነው ተሾመው ጉዳዩ በዛ እንትን ብለዋል። አሁን ያሉት አቃቤ ህግም ምንም ይህ ነው የሚባል የተሻለ የገቢዎች ሚኒስቴር የነበሩ ሴት ናቸው። ምንም የተሻለ ነገር አያመጣው እና ቃለምልልሱን ተከትሎ ኦኤምኤን ላይ የተደረገው ቃለምልልስ ተከትሎ ፍርድ ቤት ላይ ጉዳዩ ቆሞ የነበረ ተደበስብሶ በዛው ተዳፍኖ እንዲቀር ነበር የሚፈለገው። ያው የሚዲያው ነገር ጫናው ምኑ ምኑ የፈጠረው ምላሽ እንዲሰጡ አስገደዳቸው። ግን የሰጡት ምላሽ ግን ስቲል ፍትህ ያስገኛል ብዬ እኔ አላምንም። ፍትህ በዛ ይገኛል ብዬ አላምንም። አንድ ስቲል በቃለ ምልልሱ ኮሎኔል ጽጌም እንዲሁ ሌላ ህብረተሰቡም እያነሳ ያለው በቦታው the only survivor እሳቸው ናቸው። ግድያው ተፈጽሞ በህይወት የተረፉ ብቸኛ ሰው እሳቸው ናቸው። ሶስት ሰዎች ነበሩ፣ ጀነራል ሰዓረና ሜጀር ጀነራል ገዛኢ እንዲሁም ኮሎኔል ጽጌ ነበሩ በቦታው። ሁለቱ ተገደሉ፣ ኮሎኔል ጽጌ አሉ። ስለዚህ በቦታው ከገዳዩ ውጭ ማለት ነው በህይወት የተረፉ ሰለባ
ተቆራርጠዋል። አንዱ
ኮሎኔል ጽጌ ናቸው። በህይወት የተረፈ ሰለባ ፍርድ ቤት ላይ ማለት ነው። ቤተሰብ የፍርድ ቤት ሂደት አሁንስ ይሰማል?
አዎ ይሰማል።
ይሰማል አሁን?
አዎ ያው ይሰማል። ይቅርታ ክቡራን ተከታታዮቻችን፣ ትንሽ የኔትወርክ ስታክ አለ። ድምጽ ይሰማል። የተወሰነ የምስል ስታክ ያደርግ ነበር። ችግር የለውም፣ ቀጥል።
አዎ እና ኮሎኔል ጽጌ ቤተሰብ በሚለው ብቻ አይደለም፣ በቦታው ገዳዩ ሳይገድላቸው የተረፉ ከሶስቱ ማለት ነው፣ ከሶስቱ እዛ በቦታው የነበሩ ቪክቲሞች
ብቸኛ
በህይወት የተረፉ ሰው ናቸው። አዎ ብቸኛ በህይወት የተረፉ ሰው ናቸው። የአይን እማኝ ብቸኛም ናቸው። በህይወት ተርፈዋል። እንደገና የአይን እማኝ ናቸው። እኚህ ሴት አልቀረቡም። አመት ሙሉ ያናገራቸውም አካል የለም። ከዛ ደግሞ እንደ ቤተሰብ ደግሞ ቤተሰብ የፍርዱን ሂደት መከታተል ይገባው ነበር፣ አልሆነም።
ከዛ ሲቀጥል ደግሞ በሰፊው እንደ ተቋም ደግሞ መከላከያ በዚህ ጉዳይ ላይ መሪው ተገድሎበት ጸጥ ጭጭ ነው ያለው። ምንም ጥያቄ አላቀረበም። ሲጀመር ሰውየው ራሱ በእንትን ለምን አልታየም? የመከላከያ ሰው ነው የመከላከያ ኃላፊዎችን የገደለው። መከላከያ እኮ ፍርድ ቤት አለው። በመከላከያ ፍርድ ቤት ጉዳዩ ለምን አልታየም? መከላከያ ራሱ ይሄ ጉዳይ ያየበት መንገድ ምንድን ነው? መሪው ተገድሎበት እንደ ተቋም መረጃ አሰባስቦ ስለ ጉዳዩ የመከላከያ ደህንነትም ተቋም ስላለ ማለት ነው፣ ጀነራል ሐሰን ኢብራሂም የሚመሩት አደራጅቶ መረጃዎችን ማቅረብ እና መሪው የተገደለበት ሁኔታ ማስረዳት ይችል ነበር። ከዛ ደግሞ ሰፋ ብሎ የኢትዮጵያ ሕዝብ በሰፊው ስለዚህ ጉዳይ እንዲያውቅ የፍርድ ቤት ሂደቱ እንዲከታተል ማድረግ ይቻል ነበር። አሁን ከቃለ ምልልሱ በኋላ የመጣው በፕላዝማ ምናምን የተባለው ስህተት ነው። አሁን ኢትዮጵያ ስብሰባዎች፣ ችግኝ ተከላዎች ይደረጋሉ። የፍርድ ቤት ሂደት ቤተሰብና የተወሰነ ሰው የሚከታተለው ነው። ማድረግ ይቻላል። ጥንቃቄ በተሞላበት ሁኔታ በፕላዝማ በምናምን ሳይሆን ፍርድ ቤቱ መሰብሰብ ይችላል። ስለዚህ አሁን ሚዲያ ይሄ ጉዳይ እንትን ካለው በኋላ መንግስት በተለይ ፍርድ ቤትና አቃቤ ሕግ ይህንን ጉዳይ እንደሚቀጥልበት ያቀረበው በፕላዝማ በርቀት የሚለው ነገር እጅግ እጅግ በጣም አሳዛኝ ነው። መፍትሄ ሊሆን ይችላል ብዬም አላምንም። በዚህም የሚገኝ ፍትህ አለ ብዬ አላምንም። ይህንን ነው ማለት ነው የምችለው።
ኦኬ፣ መልካም አሉላ፣ ወደ ቀጣይ ጥያቄዎችን ልሻገርና ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰራዊት አመራሮች ጋር ወይም ከመከላከያ አመራሮች ጋር ያደረጉት ውይይት ነበር። ውይይቱ ብዙ የተምታታ ነገሮች ነበሩበት፣ ወይም ደግሞ በአንድ በኩል ማስፈራሪያ መሳይ ነገሮች ነበሩበት። ማድረግ አለባችሁ የተባላችሁ ነገር ማድረግ ብቻ ነው ያለባችሁ፣ እንዳትከራከሩ የሚል ማስፈራሪያ ነበረበት። በዛው ላይ ስለ ምርጫም ያነሱበት ሁኔታዎችን ነበሩ። ምርጫ ያላደረገ ወይም በምርጫ ያላሸነፈ መንግስት መያዝ የለበትም፣ እንደዚህ አይነት የሚያስብ አካል ካለ ዞር በል ማለት ነው ያለባችሁ። በዛ ላይ ትዕዛዝ ከተሰጣችሁ በኋላ ትዕዛዙን ከፈጸማችሁ በኋላ ነው ለምንድን ነው የፈጸምነው ብላችሁ መጠየቅ የምትችሉት ምናምን የሚሉ የተምታቱ ነገሮች ነበሩ። እስኪ ስለዚህ ነገር ትንሽ አብራራ። አላ አሉ።
በአጋጣሚ ሆኖ ከመከላከያው የወጡ ሰው ናቸው። ከመከላከያው የተገኙ ሰው ናቸው። እስከ ኮሎኔል ማዕረግ ኮሎኔልነት፣ ሌተናንት ኮሎኔልነት ማዕረግም ደርሰዋል። ነገር ግን በስልጣን ለመቆየት ፍላጎት ያላቸው መሪ እንደመሆናቸው መጠን በተለይ ስልጣን ላይ የሚያቆያቸው ብለው የሚያስቡት ተግባራት፣ የሀገርን ጥቅም አሳልፎ የሚሰጥ፣ ሉዓላዊነት አሳልፎ የሚሰጥ ተግባራት ሊያስቆምና እንቅፋት ሊሆናቸው የሚችል አካል ከማስወገድ ወደኋላ አይሉም። ይህንን እንቅፋት ከሚፈጥሩባቸው በሰዎችም ደረጃ ይሁን በተለያዩ በተቋማትም አንዱ እንደ ተቋም መከላከያ ነው። መከላከያው የተገነባው እንደሚታወቀው በህገ መንግስቱ መሰረት disciplined ሆኖ፣ professional ሆኖ፣ ህዝባዊነት በተላበሰ መልኩ ሀገር እንዲያገለግል ነው። የሀገርን ሉዓላዊነት እንዲጠብቅ። ሉዓላዊነት ሲባል ብዙ ነገር ነው። የዳር ድንበር ብቻ አይደለም። የሀገር ጥቅም ሉዓላዊነትም አለ። National interest ከውሃ ጋር በተያያዘ፣ ከተለያዩ የህዝቦች ደህንነት ጋር በተያያዘ ሉዓላዊነትን፣ የሀገር ሉዓላዊነትን ማስጠበቅ ግድ ይለዋል። ከኢኮኖሚም ጋር የተያያዘ የኢኮኖሚ ሉዓላዊነትም ስላለ ማለት ነው። እነዚህ ሁሉ ግምት ውስጥ ስታስገባ ጠቅላይ ሚኒስቴሩ እነዚህን ነገሮች አስረክበው በስልጣን ላይ መቆየት ይፈልጋሉ። በውጭ ድጋፍ ማለት ነው። በውስጥ የፖለቲካ ቅቡልነት ማጣት፣ መሸርሸር ትልቁ የሚያመጣው ችግር መሪዎች የውስጥ ፖለቲካ፣ የውስጥ የራሳቸውን ህዝብ እየፈሩ በውጭ ድጋፍ እንዲኖሩ እንዲገደዱ ያደርጋቸዋል። እንደዚህ አይነት መሪዎች ደግሞ የሀገሪቷን ሉዓላዊነት ለማስጠበቅ የሚሰሩ ተቋማት ይጠየፋሉ፣ አይወዱም። እንደ በጣም አደጋ አድርገው ነው የሚወስዱት። መከላከያው በግንባር ቀደምትነት የጠቅላይ ሚኒስቴሩ አደጋ ተደርጎ የተቀመጠ ነው። ስለዚህ ይህንን መከላከያ በአንድ አጋጣሚ ቅድም መግቢያ ላይ እንደነገርኩ ከጀነራል ሰዓረ እና ሜጀር ጀነራል ገዛኢ አበራ ግድያ ጋር በተያያዘ ይህ መከላከያ ተቋም ወይ ሪፎርም ማድረግ፣ በሪፎርም ስም አሉ የተባሉ መሪዎቹ በጥሮታ ማባረር፣ አንዳንዶቹም በህይወት ጭምር ተወግደዋል። በሪፎርም ስም እንዲዳከምና ለሳቸው ሰጥ ለጥ ብሎ የሚገዛና የሚታዘዝ መከላከያ እንዲሆን፣ ለሳቸው የፖለቲካ ፍላጎት ማስፈጸሚያ እንዲሆን ማለት ነው። ቅድም ጀነራል ሰዓረ ከተናገሩት አንዱ ትልቁ ንግግራቸው ቅድም ለመግለጽ የሞከርኩት መከላከያ በፓርቲዎች የፖለቲካ ጉዳይ ውስጥ ጣልቃ አይገባም፣ እዛ ውስጥ ገብተን መጫወት አንፈልግም ነው ያሉት። ጠቅላይ ሚኒስቴሩ ግን መከላከያው የመደመርና የብልጽግና መከላከያ እንዲሆን ይፈልጉታል። ከፍ ሲል ደግሞ የእሳቸው የግል ጠባቂ እንዲሆን ይፈልጉታል። እና ይህ ሊሆን አልቻለም። መከላከያው ወደዚህ ሊቀይሩት አልቻሉም። ስለዚህ ወደዚህ ሊቀይሩት ያልቻሉ መከላከያ ዲስማንትልም ለማድረግ እየሞከሩ ነው። ዲስማንትል ሲያደርጉት ደግሞ ሪፎርም አድርገው የራሳቸው ማድረግ፣ እሱ ካልተሳካ ደግሞ ዲስማንትል አድርገው አፈራርሰው በራሳቸው አምሳያ የተቀረጸ ሌላ ኃይል አምጥተው ማስገባት ነው። በዚህ ረገድ ሪፐብሊካን ጋርድ የተባለ እንትን አቋቁመዋል። ከዚህ በተጨማሪም የኦሮሚያ ልዩ ኃይል በሚል የሰለጠነ ኃይል አለ። የኤርትራ መንግስት ቀና የእሳቸውን ስልጣን የማስጠበቅ ስራ የሚሰራ ኃይል አለ። በዚህ ኃይል ሊተኩት ይፈልጋሉ መከላከያው። በዚህ ኃይል እንዲተኩት ከእሳቸው ታዛዥ የሆነ ኃይል መሆን አለበት። ሪፎርም ሆኗል እንዲባል ለእሳቸው ጥቅም፣ ለእሳቸው ሰው የእሳቸውን እንትን የሚተገብር ኃይል በሌላ ኃይል መተካት አለበት። ስለዚህ ይህንን ነው ያሳየን። ባለፈው የሞከሩት ሙከራ ያ ነው። በአንድ በኩል ተቋሙ ተቋም መሆኑ በመረዳት በሪፎርም ስም ወደ ሌላ የእሳቸው ታዛዥ እንዲሆን የማድረግ ሙከራ ያደርጋሉ። የባለፈው እንደዛ ነው። እኮ የተናገሩት ንግግር ነበር። እንዲያውም ይሄ እናቴ በ7 ዓመቴ ልጅ እያለው ንጉስ ትሆናለህ ብላኛለች የሚል ንግግር የተናገሩት እኮ ለመከላከያ ጄኔራሎች እና በዚህ ደረጃ ነው ተቋሙን እያዳከሙትና እያፈረሱት ያሉት። በሌላ ተቋም በሌላ ኃይል የመተካት ስራም እንቅስቃሴ አድርገዋል። ግን እንደዛም ሆኖ ስቲል መከላከያው የግላቸው ማድረግ አልቻሉም እና ይሄ ነው ባለፈውም ያየሁት። በአንድ በኩል ለማንም አትታዘዙም ይላሉ። ምንድነው ሪፎርምድ የሆነ መከላከያ ለሀገር ህገ መንግስት ተገዢ የሆነ የሚል መልእክት ማስተላለፍ ፈልገዋል። ያዘጋጁትን ኃይል ለማሰረግ እየሰሩ እንደሆነ ያሳያል። ያ ያዘጋጁት ኃይል በነገራችን ላይ የሰጡትን ትዕዛዝ ተቀብሎ የሚፈጽም ነው። የጠቅላይ ሚኒስቴሩ ጠባቂ ኃይል ነው። ስለዚህ በዚህ ሊተኩት ሲፈልጉ የተባላችሁትን ነገር አድርጉ ይሉታል። ሪፎርም በህገ መንግስት ነው መመራት ያለባችሁ የሚሉበት ምክንያት ደግሞ በሪፎርም ስም ሌላ አቅጣጫ ላይ ያስይዙት ስለፈለጉ ነው። ይህንን ነው ማየት የምንችለው ማለት ነው።
መልካም አሉላ፣ ወደ መጨረሻ አካባቢ እየተንደረደርኩ ነው። እስኪ ስለ አባይ ግድብ ነው መጨረሻ አካባቢ ሰፋ ባለመልኩ ማንሳት የምፈልገው ስለ አባይ ነው። አባይ ሲነሳ ሁለት ገጽታ ነው ያለው፣ ከለውጥ በፊትና ከለውጥ በኋላ። ከለውጥ በፊት ያለው ሁላችን እንደምናውቀው በየትኛውም ፍጥነት ይሁን ችግር የለውም፣ ብቻ ግን እንደምንም እየተሰራ ነበረ። ከለውጥ በኋላ ያለው በ10 ዓመት አያልቅም ተባለ፣ ሜቴክም እንዲኮላሽ ተደረገ፣ ብዙ ብዙ። እስኪ ስለ ሜቴክ የተወሰነ ነገር እናንሳ። በተለይ በተለይ ደግሞ ሰሞኑን ወይም ትናንት የተደረገ አንድ በጣም ወጣ ያለ እስካሁን ከተደረጉ በይፋ ማለት ሁሉም ነገር ተደርጎ ቆይቷል። በእርግጥ ግን በይፋ ያልተደረገ ነገር የነበረው ትናንት ተደርገዋል። ውሃ ሙሊቱ ግብጽ በምትፈልገው መልክ እንዲሆን ተስማምተዋል ትናንት። እስኪ ስለሱ ነገር እናንሳ።
ያው ህዳሴ ግድብ ሲታሰብ አንድ ብዙ ጊዜ የሚዘነጋ ነገር አለ። እሱም ምንድን ነው? ያው የህዳሴ የአባይ ወንዝ ጉዳይ እንደምታውቀው ብዙ ውስብስብ የሆኑ ነገሮች ያለው ነው። ግብፅ የአባይን ግድብ ኢትዮጵያ እንዳትጠቀም የተለያዩ መንገዶች ነበር የምትጠቀመው። የመጀመሪያ የነበረው ወረራ ነበረ። እሱ ያ ዘመን ለወረራ የሚያመች ዘመን ስለነበረ ነው። ሀገሮች በወሮ የማስገበርና የመግዛት እንትን ፋሽን በነበረበት ዘመን በ19ኛው መቶ ክፍለ ዘመን በ1875 እና በ1876 በጉንደትና በጉራዕ ግብጾች በኦቶማን ቱርክ መሪነት ኢትዮጵያን በመውረር የአባይን ምንጭ የሆነው የብሉ ናይል፣ በተለይ የጥቁር አባይ ምንጭ የሆነውን አካባቢ መቆጣጠር የሚል እቅድ ይዘው ተንቀሳቀሱ። በዛን ጊዜ ግብፅ more or less የራሷ የሆነ ኃይል ሳይሆን የሌሎች ገዢዎች እንትን አስፈጻሚ clerk ተደርጋ ነበር፣ ሆና ነበር የምትሰራው። መጀመሪያ ላይ የኦቶማን ኃይል ነበረ። ከዛ በኋላ ላይ ደግሞ እንግሊዞች መጡ። እንግሊዞች በሀገራቸው ከፍተኛ የሆነ ከ industrial revolution ን ተከትሎ ከፍተኛ የሆነ የ manufacturing እና የኢንዱስትሪ መስፋፋት ነበረ። በተለይ በ garment፣ በጨርቃጨርቅ ፋብሪካ ማለት ነው። ይሄ የጨርቃጨርቅ ፋብሪካ ከፍተኛ የሆነ የጥጥ ምርት ይፈልጋል። ይሄ ከፍተኛ የሆነ የጥጥ ምርት ደግሞ እንግሊዞች ራሳቸው ማቅረብ አይችሉም። ሌሎችም Europeans የሚከተሉት ነው። በዛም ወቅት ኢንዱስትሪና የማምረቻ እንትን ተቋማት ሲያስፋፉ ለዛ የሚያስፈልጋቸው ግብአት ከአፍሪካ ነበር እና አፍሪካን መቀራመት አንዱ ምክንያት ያ ነበር። የእንግሊዝ ለየት የሚያደርገው ምንድን ነው? ግብፅ ላይ ውሃ እና ደግሞ እንደምታውቀው ሜዳማ የሆነ መሬት አለ፣ ቆላማ ነው። በዛ ላይ የጥጥ ምርት በጣም አዋጪ እንትን ነው። ግን ከፍተኛ የሆነ የውሃ መጠን ይፈልጋል። ምክንያቱም ግብፅ የምታገኘው የዝናብ መጠን፣ አመታዊ የዝናብ መጠን በጣም ዝቅተኛ ነው። ስለዚህ ግድብ ገንብቶ ሰፋፊ የጥጥ እርሻዎች በአካባቢው በማስፋፋት ለእንግሊዝ የጨርቃጨርቅ ፋብሪካዎች፣ በተለይ ሊቨርፑል አካባቢ ያሉ ትልልቅ garment ኦች፣ የ garment factory ዎች ጥጥ የሚያቀርብ የግብፅ ሰፋፊ የእርሻ መሬቶች ተከትሎ ግብፅ በእንግሊዝ ስር በነበረችበት ጊዜ የተፈረሙ ውሎች ከአፄ ምኒልክ ዘመን ጀምሮ ማለት ነው፣ በኋላ ላይ የነበሩ የ colonial treaties፣ የቅኝ ግዛት ውሎች ግብፅን ከፍተኛ የሆነ ያለምንም ገደብ የአባይን ውሃ ብቻዋን አካባቢውን ወራ ለመቆጣጠር ያደረገችው ሙከራ ነበረ። ግን በአፄ ዮሐንስ ንጉሰ ነገስት ኢትዮጵያ፣ ዘኢትዮጵያ አራተኛው ንጉስ ዮሐንስ አራተኛ ማለት ነው፣ አፄ ዮሐንስ አራተኛ እንዲሁም በራስ አሉላ አባ ነጋ የወታደራዊ መሪነት ድል አድርጋ የግብፅን በወረራ የመያዝ አካባቢውን አክሽፋለች። ከዛ የመጣው የእንግሊዝ አገዛዝ ነው። የቅኝ ግዛት ውሎች ናቸው። ግብፅ በቀጣይነት የውሃ ተጠቃሚነቷን የሚያረጋግጡ ውሎች አሉ። እነዚህም ውሎችም ግብፅ እንደ አንድ እንትን አድርጋ ትወስዳቸዋለች። እንደ አንድ ጋሻና መከታ አድርጋ ነው የምትወስዳቸው። ከዛ ቀጥሎ ግብፅ የተከተለችው ከቅኝ ግዛት ነፃ ከወጣች በኋላ የነበሩ መሪዎቿ በተለይ እነ ገማል ዓብደል ናስር የመሳሰሉ መሪዎች፣ በተለይ በአፍሪካ ህብረት ትልቅ ሚና የነበራቸው፣ ከኃይለስላሴ ጋር ጥሩ ግንኙነት የነበራቸው ማለት ነው። ያንኑ ግንኙነት ተጠቅመው influence ለማድረግ ሞክረዋል። ቀጥሎ በነበሩ መሪዎች ደግሞ ኢትዮጵያ ውስጥ ያሉ አለመግባባቶች እና አማጺዎችን በመደገፍ ኢትዮጵያን በቀጣይነት ተረጋግታ ሰላም አግኝታ የአባይን resource፣ የውሃ ሀብት እንዳትጠቀም ማድረግ ነበረ። እና በዲፕሎማሲ ረገድ ጫና መፍጠር፣ መጀመሪያ ቀጥታ ወረራ መፈጸም፣ ከዛ በዲፕሎማሲም በቅኝ ግዛት ውሎችንም ተጠቅሞ የአባይ ውሃ በብቸኝነት መጠቀም፣ ሲቀጥል ኢትዮጵያ አለመረጋጋት ውስጥ በቀጣይነት እንድትኖርና ያልተረጋጋች ኢትዮጵያ ደግሞ አይደለም ሀብቷን ልታለማ ይቅርና ዜጎቿን እንኳ በሰላም ልታኖር የማትችል አገር ነው የምትሆነው። ስለዚህ የህዳሴ ግድብ ከመምጣቱ በፊት እነዚህ እድሎች ሁሉ የመፍታት፣ እነዚህ ግብፅ የምትጠቀምባቸው መንገዶች ሁሉ እንትን የማድረግ፣ ውድቅ የማድረግ ስራ ያስፈልግ ነበር። በዚህም ጊዜ አገሪቷን ይመሩ የነበሩ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ የመጀመሪያ ስራ የነበረው ኢትዮጵያን ማረጋጋት፣ ግብፅ ልትጠቀማቸው የምትችል ታጣቂዎች እና አማጽያኖች እንድታጣ ማድረግ ግብፅ ማለት ነው።
የኢትዮጵያ የውስጣዊ ፖለቲካዊ ጥያቄዎችን መመለስ፣ ዲሞክራሲያዊ ጥያቄዎችን ዲሞክራሲን ማስፈን፣ የልማት ጥያቄ መመለስ፣ የኢትዮጵያ ኢኮኖሚ እንዲያድግ ማድረግ፣ ከዛ ደግሞ በዲፕሎማሲ ኢትዮጵያ ተደማጭነቷ ከፍ እንድትል ማድረግ ነው። እና እነዚህ ሁሉ ድምር ውጤት ነው የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ማለት ነው። የኢትዮጵያ ህዳሴ ግድብ ከነዚህ ስራዎች ውስጥ አይታሰብም ነበር። ምክንያቱም ግብፅ ያላት ተሰሚነት፣ የቅኝ ግዛት ውሎች፣ በዲፕሎማሲ ያላት ተቀባይነት፣ ኢትዮጵያን አለማረጋጋት የምትችልበት ሁኔታ በቀጠለበት ሁኔታ አይደለም የህዳሴ ግድብ ከአባይ ግድብ ወንዝ አሚን ከአባይ ወንዝ በ1 ሊትር ውሃ ማንሳት አትችሉም የሚል አስተሳሰብ፣ የግብፃውያን አስተሳሰብ ከማስተናገድ ውጭ ሌላ አማራጭ አልነበራትም። ስለዚህ የመጀመሪያው ስራ ብዙ ሰው የሚዘነጋው ይሄ ነገር የመፍታት ስራ ነበር የተሰራው። በዲፕሎማሲ ረገድ ከፍተኛ የሆነ ስራ መሰራት ነበረበት። በተለይ የ Nile Basin Initiative የሚባል ነበረ ለረዥም ዓመታት። ከዛ በኋላ ደግሞ የኢንቴቤ Accord ተብሎ የሚታወቀው የ cooperative framework የሚባለው ብዙ ሀገራቶች በዛም ወቅት የኢትዮጵያ የውሃ ሚኒስቴር የነበሩ የተከበሩ አቶ አስፋው ዲንጋሞ የፈረሙበት የኢንቴቤ Accord ተፈርሟል። በቀጠናዊና አህጉራዊ ተቋሞች ኢትዮጵያ ያላት ተሰሚነት እየጨመረ እንዲሄድ በዲፕሎማሲ ከግብፅ የተሻለች ሆና እንድትገኝ የማድረግ ስራ ተሰርቷል። ከሁሉም በላይ ደግሞ በኢኮኖሚ ረገድ ኢትዮጵያ ራሷን እንድትገነባ፣ ምክንያቱም በአባይ ዙሪያ የሚታሰብ የዓለም አቀፍ ተቋማት ከማሳመን ያላት አብላጫ በመነሳት በአባይ ዙሪያ የሚገደብ ግድብ ፋይናንሳዊ ድጋፍ ማግኘት ከውጭ ተቋማት ከተለያዩ ሀገሮች ማግኘት ከባድ ነው። ከዛ በፊት እኮ ኢትዮጵያ ብዙ ግድቦች ሰርታለች። ብዙ ብድሮችም ታገኝ ነበር ከዓለም አቀፍ ተቋማትም ጭምር። ግን ናይል ላይ ግን አልነበረም፣ አባይ ላይ አልነበረም። ስለዚህ የነበረው አማራጭ ምንድነው? የኢትዮጵያን ኢኮኖሚ አሳድጎ ባደገ ኢኮኖሚ ተጠቅሞ የኢትዮጵያን የውስጣዊ አቅም በማሳደግ በውስጣዊ አቅማችን አባይ ላይ ግድብ መስራት ነው የሚለው እንትን የተያዘው ማለት ነው። የነዚህ ሁሉ ድምር ውጤት ነው የህዳሴ ግድብ እውን የሆነው እንጂ ዝም ብሎ ብድግ ተብሎ የህዳሴ ግድብ መገንባት አለበት ተብሎ የተሰራ ነገር አይደለም። የነዚህ ሁሉ ሂደቶች ድምር ውጤት አሁን እየሆነ ያለው ግድቡ ብቻ ሳይሆን ለግድቡ እውን መሆን የተሰሩ ሂደቶች በዜሮ የሚያባዛ ስራ ነው እየተሰራ ያለው። አሁን ለምሳሌ ግብፅ የውስጥ ድክመታችን ትጠቀማለች። አሁን የውስጥ ድክመት በጣም በሰፊው እየተስፋፋ ነው ያለው። በውስጥ ኢትዮጵያውያን በመካከላችን አለመግባባት በጣም ከምን ጊዜውም በላይ ውጥረት ላይ ነው ያለው። ይህ ሁሉ መልስ ተሰጥቶት በህገ መንግስትና በህብረ ብሔራዊ ፌዴራላዊ ስርዓት መልስ ያገኘ የብሔር ብሔረሰቦች ጥያቄ ተመልሶ አሁን ያገረሸበት ሁኔታ ነው የተፈጠረው። ያ ማለት ምንድን ነው? ግብፅ በቀላሉ በውስጣችን ልትጠቀመው የምትችል ኃይል እየተፈጠረ ነው ማለት ነው። በውስጣችን አለመግባባት እየተባባሰ ነው እየሄደ ያለው። ስለዚህ ግብፅ back to square one ሆነናል ማለት ግብፅ ይህንን እንደገና ተመልሳ ይህንን የመጠቀም እድል አሁን አላት ማለት ነው። ኢትዮጵያ ውስጥ ያኮረፈ ኃይል ብዙ ነው። አሁን ክልል ጥያቄ የሚጠይቅ አለ። ትግራይ ምርጫ አደርጋለሁ ብሎ አታደርግም እየተባለ ነው። ኦሮሚያ ህዝቡ እየተገደለ ነው። ብዙ ብዙ ጥያቄዎች አሉ። በውስጣችን ምላሽ በህገ መንግስቱና በህብረ ብሔራዊ ፌዴራላዊ ስርዓቱ ምላሽ ያገኙ ጥያቄዎች እንደገና አሁን እያገረሹ አሁን ያለው የዲሞክራሲ ሳይሆን አምባገነናዊነት፣ ህብረ ብሔራዊ ፌዴራሊዝም ህገ መንግስቱ ሳይሆን አህዳዊነት እንትን እያለ እያቆጠቆጠ ነው ያለው እና በዚህ የተነሳ ተመልሰን እንደገና ወደ ነበርንበት ችግር እየገባን ነው። አንድ በዲፕሎማሲ ረገድ በአካባቢያዊ ቀጠናዊ እንትን እንደነ ኢጋድ የመሰሉ ተቋማት በኢሳያስ ገፊነት ኢትዮጵያ ስትጠቀምባቸው የነበሩ ቀጠናዊ ተቋማት እንዲዳከሙ ሆነዋል። ጥርስ አልባ እንዲሆኑ ተደርገዋል። የአፍሪካ ህብረት ዋና አለኝታችን የኢትዮጵያ ዲፕሎማሲ የበላይነት ማረጋገጫ የነበረ ተቋም ከአፍሪካ ህብረት እንድንርቅ እንድንነጠል ተደርገናል። የገንዘብ አቅማችን ኢኮኖሚያችን በማሳደግ የተመዘገበ እድገት አጠቃላይ የሀገሪቷ እድገት ጥላሸት እንዲቀባ ተደርጓል። የጨለማ ዘመን ተብሎ ተወርፏል። በፊት የተለያዩ ተቋማት ስላልሰጡን ብቻ ሳይሆን ከሰጡንም እጃቸው በግድቡ ጉዳይ ላይ ያስገባሉ ብለን አርቀናቸው የነበርን አሁን ወዳጆች ተብለው በግብፅ አጋፋሪነት በጉዳያችን ውስጥ እጃቸውን አስገብተዋል። የኢትዮጵያ ህዝብ በብቸኝነት ወጪውን የሚሸፍነው በኢትዮጵያ ህዝብ ገንዘብ የሚገነባ ግድብ አሁን የዓለም ባንክ ፕሬዚዳንት አስተያየት የሚሰጥበት ግድብ ሆኗል።
ስለዚህ እያንዳንዷ ነገር ካየሃት ከግድቡ መገንባት በፊት የተሰሩ የዲፕሎማሲ ድሎች፣ የኢኮኖሚ ድሎች በዜሮ ማባዛት፣ እንደገና ደግሞ ግድቡ በኢትዮጵያ አቅም ብቻ መገንባት አለበት ተብሎ የሌላ ሶስተኛ ወገን ጣልቃ ገብነት እንዳይኖር ተብሎ ሲሰራበት የነበር አሁን ተላልፎ ለውጭ ኃይሎች ተሰጥቷል። በዚህ ረገድ ግብጽ የበላይነቱን የወሰደችበት ሁኔታ ተፈጥሯል። የትናንቱ ያየኸውም እጅግ በሚያሳዝን መልኩ ባለቀ ሰዓት አፍሪካዊ የሆነ መፍትሄ ያዋጣናል ብለን ወደ አፍሪካ ተመለስን። አፍሪካ ግን እዛ አልቆየም። በፊት በእነ አቶ መለስ ዜናዊ ብሪሊያንት የሆነ የዲፕሎማሲ ስራና እውቀት የያዝናቸው ወዳጆቻችን ቀጠናዊ ተቋማት እንደ ኢጋድ፣ አህጉራዊ ተቋም እንደ አፍሪካ ህብረት፣ ጎረቤቶቻችን ከሁሉም በላይ ደግሞ ሱዳን የመሰለ በግድቡ ጉዳይ ከመጀመሪያ ጀምሮ ከጎናችን የተሰለፈ አገር አጥተናል። ኬንያ ኢትዮጵያ ከጎረቤቶቿ ጋር ጥሩም በጎም መጥፎ የሚባሉ ጊዜያቶች አሳልፋለች። ከኬንያ ጋር ግን ከወረራ ጋር የተያያዘ ምንም አይነት ችግር ተፈጥሮ አያውቅም። አሁን ከኬንያ ጋርም ተኳርፈናል። ሶማሊያ ውስጥ ባለው ፖለቲካ የተነሳ እና አቶ ኢሳያስ እጃቸውን አስገብተው የአፍሪካ ቀንድ እንዲያምሱ አብይ ባመቻቸላቸው እድል እነዚህ የአካባቢ ሀገሮችን እንደነ ጅቡቲ የመሰሉ የኢትዮጵያን ኢኮኖሚ ዋና ቁልፍ ሞተር የሆኑ ሀገሮች እንድናጣ ሆነናል። ይህ ሁኔታ በሆነበት ግብፅ በዓለም አቀፍ የገንዘብ ተቋማትና በአሜሪካ ተደግፈው ጠቅላይ ሚኒስትሩን አስገድደው ወደ ድርድር አስገቡ። የድርድሩ ሂደት እንደምታውቀው ግድቡ ከመሞላቱ በፊት ውል እንዲፈረም ተብሎ የተዘጋጀ ውል ቀረበ። ይሄ ውል አጠቃላይ ግድቡ እንድናጣ ነው የሚያደርገን። አሁን ገንዘብ ወስደው ከዓለም አቀፍ የገንዘብ ተቋማት ገንዘብ ወስደው ጉዳዩን ወደ አሜሪካ ወስደው አሳልፈው ካስረከቡ በኋላ እንሞላዋለን ግድቡ ብቻችንም ቢሆን አንሰማችሁም የሚል ነገር መጣና ከዛ ጉዳዩ በአፍሪካዊ መፍትሄ ይደረግበት ተብሎ በአፍሪካ ህብረት እና በተለይ በዋናነት በደቡብ አፍሪካው ፕሬዚዳንት ራማፎሳ በኩል የመወያያ መድረክ ተዘጋጀ። በዛን ጊዜ ግን ወደ አፍሪካ ስንመለስ አጠቃላይ የነበሩን በዘመናት የተገነቡ አፍሪካዊ የሆኑ እሴቶቻችን አፍርሰን ካስወገድን በኋላና ግብፅ ተመልሳ እነዚህን ተቋማት የመያዝና ከነዚህ ተቋማት ጋር የመስራት፣ በተለይ አቶ ኢሳያስ ኢትዮጵያ እነዚህን ተቋማት ላይ የነበራት የበላይነት እያፈረሱ እያፈረሱ ኢትዮጵያ ከነዚህ ተቋማት ሲያወጧት በምትኩ ግብፅ ወደዚህ ቦታ ነበር እየገባች የነበረችው። እነዚህን ተቋማት እየተቆጣጠረች ነበር የነበረችው። ታስታውስ እንደሆነ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ የመጀመሪያው የአፍሪካ ህብረት የመሪዎች ስብሰባ አዲስ አበባ ሲደረግ የመጀመሪያ ስብሰባቸው ለጠቅላይ ሚኒስትሩ እንደ ኢትዮጵያ መሪ ማለት ነው ለሶስት የአፍሪካ ህብረት መሪነት እጩ ሆና ኢትዮጵያ ቀርባ በሶስቱም ነው የተሸነፈችው። ግብፅ አንዱን ወሰደችው። ጭራሽ ከሶስቱ ከቀረቡት አንዱ ኬንያ ወሰደችው፣ አንዱ ግብፅ፣ አንዱን ደግሞ I think ሩዋንዳ መሰለኝ ወሰዱት። ጠቅላይ ሚኒስትር አብይ የዛን ጊዜ ምንድን ነው ያደረጉት? ከአፍሪካ መሪዎች ጋር አስቀድሞ መሰራት የነበረበትና መደረግ የነበረበት ነገር ትተው ልብስና የራት ግብዣ፣ ልብስ አሰርተው በማልበስና የራት ግብዣ በማድረግ ነበር ድጋፍ ለማግኘት የሞከሩት። እና በዚህ ሁኔታ ኢትዮጵያ ለመጀመሪያ ጊዜ በታሪኳ በአፍሪካ ህብረት ባሉ ቦታዎች፣ የኃላፊነት ቦታዎች ከሶስት ተወዳድራ ከሶስቱም በዜሮ የወጣችበት ታሪክ ማለት ነው ተመዘገበ። እና በእንደዚህ አይነት ሁኔታ ግብፅ ጉዳዩን የግድቡን ጉዳይ ወደ ዓለም ባንክና ወደ አሜሪካ መውሰዷ ብቻ አይደለም። ያንን ካደረገች በኋላ የአረብ ሊግ ሀገራት ሰብስባ ደግሞ ይህንን አስገዳጅ የሆነ ውል ኢትዮጵያ እንድትቀበል ግብፅን እንደሚደግፉ የአረብ ሊግ ሀገሮች ሙሉ ለሙሉ ድጋፋቸውን አሳዩ። በዚህ ሂደት ሱዳን እምቢተኝነት አሳይታ ነበር። ግን በሂደት ኢትዮጵያ ውስጥ ከኢትዮጵያ ጋር ባላት ያለመግባባት የተነሳ ከግብፅ ጎን ተሰለፈች። ግብጾችም ሱዳን ውስጥ የተካሄደው ሪቮሉሽን አመፅ ተከትሎ የመጡ አመራሮችን በደንብ አድርገው ያዙ። በዚህ የተነሳ ሱዳንም ወደ ግብፅ በሂደት እንትን ያለችበት ሁኔታ ነው የተፈጠረው። እና አጠቃላይ ሲታይ ግብፅ የበላይነቷን በዲፕሎማሲ ያስመሰከረችበት እድል ነው የፈጠርነው። ሌላው ቀርቶ ግድቡ ከ6450 ሜጋዋት ማመንጨት ወደ 5100፣ 1300 ነው የቀነሰው። አሁን አንዳንዱ ስለ ግድቡ የሚቆረቆር ሰው፣ ግድቡ የኔ ነው የሚል ሰው እችን እንኳ አያውቅም።
ግድቡ 1300 እንደቀነሰ፣ የማመንጨት አቅሙ እንደቀነሰ ይችን አያውቅም። ይህንን ለማድረግ ደግሞ ኢንጂነር ስመኘውንና ሜቴክ እንትን ሆኑ ማለት ነው፣ ሰለባ ሆኑ። የግድቡ መጠን ለመቀነስ ያው ሜቴክ እያለ አይቻልም፣ አይታሰብም። ኢንጂነር ስመኘው በህይወት እያሉ 1300 መቀነስ ማለት በተአምር የማይታሰብ ነው። ስለዚህ አስቀድሞ የነዚህ የግድቡ ስራ አስኪያጅ እና የግድቡን የኤሌክትሮ ሜካኒካል ስራ የሚሰራ ተቋም እንዲወገዱ ተደረጉ ማለት ነው። ስለዚህ ይህንን ሂደት ተከትሎ አሁን ይህ ሁሉ ከሆነ በኋላ ወደ አፍሪካ መድረክ ተመልሰናል፣ አፍሪካዊ ጉዳይ መፍትሄ ያመጣል ቢባል it's too late። ግብፅ already ስራዋን በጊዜ ከውናለች። ግድቡም በእጃቸው ውስጥ አስገብተውታል እና አሁን የተለየ ውጤት አይጠበቅም። የተሻለ አማራጭ ሊሆን የሚችለው ብዙዎች የሚናገሩት ግድቡ ይሞላ ነው። ግድቡ ቢሞላ ግብፅ ምንም ልታደርግ አትችልም የሚል የመፍትሄ ሀሳብ ያመጣሉ። አሁን ግድቡ ከመሞላቱ በፊት ግብጾች አንድ የግድቡ የሚሞላበት ወቅት እንዲራዘም በተደጋጋሚ እየሰሩ ነው። አሁን እንደምታውቀው ኢትዮጵያ ውስጥ ከሐምሌ ወር ጀምሮ በተለይ ከፍተኛ የሆነ የዝናብ መጠን የሚገኝበት ጊዜ ነው። ይሄ ከፍተኛ የሆነ የዝናብ መጠን የሚገኝበት ጊዜ እንዲያልፍ ይፈልጋሉ ግብጾች፣ ግድቡ ሳይሞላ ማለት ነው፣ እንዲያልፍ ይፈልጋሉ። ይሄ ባለፈ ቁጥር ኢትዮጵያ ዘንድሮ ግብጾች እንደገና በሌላ የማደራደሪያ እንትን ተመልሰው ይመጣሉ። ይህ ስልህ ውሉ ካልተፈረመ ነው። ውሉ ከተፈረመ ውሉ ራሱ የሚያመጣው ችግር አለ። ይህን ያክል የውሃ መጠን እንሰጣለን ብለው ሄደው ነው እኮ ዋሽንግተን ዲሲ ላይ ጭራሽ ግብፅ ያላሰበችውና ያልተመኘችው ስጦታ ነው የሰጧት። የውሃ ክፍፍል ድርድር ነው ያደረጉት። ድርድሩ ይህን ያክል ቢሊዮን ሜትሪክ ኪዩብ ውሃ እንትን እንሰጣለን ወደሚል ነው ድርድሩ የተቀየረው። እና አጠቃላይ በተለይ አሁን ውሉ ፈርሙ የሚሉ ሁለት ነገር ነው። አትሙሉ የሚሉ ከሆነ ጊዜ እየገዙ ነው። ውሉ ፈርሙ የሚሉ ከሆነ ከመሙላት በፊት ደግሞ ከውሉ ጋር ተያይዘው የሚመጡ ችግሮች ወደማንወጣበት ችግር ነው የምንገባው ማለት ነው። ስለዚህ የህዳሴ ግድብ እኔ በአጭሩ አስቀምጠው ብትለኝ ከግድቡ በፊት የተሰሩ ስራዎች፣ ግድቡ መገንባት ተጀምሮ ደግሞ የነበሩ ትልልቅ አመርቂ የሆኑ ስራዎችና ውጤቶች፣ እንዲሁም አሁን ደግሞ ከዛ በኋላ ከግብፅ ጋር የተካሄደ የዲፕሎማሲ ስራ፣ አጠቃላይ ግድቡ የተያዘበት አኳኋን በ10 ዓመት አያልቅም አንዴ ይባላል። ተቋሙን ግድቡን ይገነቡ የነበሩ ተቋም አገር በቀል ተቋም እንዲዳከም ተደረገ። የግድቡ general manager ዋና ስራ አስኪያጅ ተገደሉ። ግድቡ ከ6450 ወደ 5150 በ1350 በ1300 እንዲቀንስ ተደረገ። ይህ ሁሉ ስታየው አጠቃላይ ከግድቡ በፊትም ግድቡ ሲገነባም የተገኙ ድሎችን ሁሉ አሳልፎ የሚያስረክብና በዜሮ የሚያባዛ ሆኖ ነው ያገኙት። ይሄ ነው ማለት የምንችለው።
መልካም አሉላ፣ እዛው እያለህ አሁንም ከአባይ ሳንወጣ፣ እርግጥ ነው ዛሬ ጠቅላይ ሚኒስትር ቢሮ እንዲሁም የጠቅላይ ሚኒስትር አራጋቢዎችን የተደረገው ስምምነት የዛፍ ምንጠራ እስከምናደርግ ነው ምናምን የሚሉ ነገሮችን ተነስተዋል። በጠቅላይ ሚኒስትር ቢሮም ለምን comment ሰጣችሁ ወይም ለምን ስጋታችሁ ገለጻችሁ የሚል ለህብረተሰቡ ዝልፊያ የተሞላበት ነገሮችን አንስተዋል። ችግር የለውም፣ ይሄንን ያዘውና ትናንት በግብፅ፣ በሱዳን እና በፈረንሳይ ሚዲያዎች የወጡ ነገሮች፣ እነዚህ ነገሮች ኢትዮጵያ ከግብፅና ከሱዳን ጋር ያለው ስምምነት ውሃ ለመሙላት የሚያራዝሙበት ሁኔታ ተስማምታለች ይላል። ይህንን መሰረት አድርገን ከተወሰነ ጊዜ በፊት ረዘም አድርጌ ልውሰድ እና ጠቅላይ ሚኒስትር በአባይ ጉዳይ ላይ ባንዳዎች አሉ፣ ከግብፅ ጋር የሚሰሩ ባንዳዎች አሉ የሚል ነገር አንስተው ነበር። በዛ ባንዳዎች ያሉበት አፋቸው የእሳቸው አራጋቢ የሆኑ ሚዲያዎች TPLF እና የጀውሃር እንዲሁም አንዳንድ የኦነግ አባላቶችን ናቸው የሚል በግልጽ በሚዲያ የተናገሩበት ሁኔታ ነበር። ከዛ በመቀጠል ትናንትናም ተናግረዋል። ከአሁን በፊትም አንዳንድ ሚዲያዎችን ስናየው የነበረ የድሮ አክቲቪስት እና የአሁን ፖለቲከኛ ጀዋር መሐመድ TPLF የሚሆን የትግራይ ህዝብ እንዲሁም እኛ እንኳን አሁን በዚህ ደረጃ ፖለቲከኞች ሆነን አክቲቪስት ሆነን ከሀገር ሀገር እየዞርን ባለንበት ሰዓት እንኳን በአባይ ጉዳይ ተደራድረን አናውቅም። ስለ መለስ ዜናዊ ራሱ በጣም በሰፊው የተነተነበት ትናንት ነበር እና ትናንትና ጀዋር መሐመድ ይህን በተናገረበት በማግስቱ እንደነገርኩህ ይህንን ስምምነት ፈረመ ወይም ይህ ስምምነት ተስማምተዋል የሚለውን መግለጫ ወጣ።
ጠቅላይ ሚኒስተር አሁን ባንዳ ብለው የተናገሩበት አፋቸው እንደዛ ይደግሙታል ወይ? ይህንን ባንዳ ማን መሆኑ አልታወቀም ወይ? ለኢትዮጵያ ሕዝብ የትናንትናው ነገር ማንቂያ ደወል ሊሆን አይችልም ወይ የሚል ጥያቄ ነው ያለው።
ምን መሰለህ፣ አሁን በዚህ ግድብ ጉዳይ በሰፊው ከግድቡ መገንባት በፊት የነበሩ ስራዎች እና ግድቡ መገንባት ከተጀመረ በኋላ የነበረው ሂደት አስረድቻለሁ። ግድቡ ከመሰራቱ በፊት፣ መገንባት ከመጀመሩ በፊት የነበረው ሁኔታ በዲፕሎማሲ፣ በኢኮኖሚ አቅምን የመገንባት ስራ ነው ይህንን ግድብ የወለደው። ከዛ ግድቡ እውን ሲሆን ደግሞ መሰራት ሲጀምር ሙሉ የህብረተሰብ ተሳትፎ ተደርጎበት በኢትዮጵያን አቅም እንዲገነባ የተደረገበት አንዱ ዋናው ምክንያት የውጭ ጣልቃ ገብነት እንዳይኖር ነው። የውጭ አካላት እዚህ ግድብ ውስጥ እጃቸውን እንዳያስገቡ ከመፈለግ ነው። ሌሎቹ ደግሞ የዲፕሎማሲ ስራዎች በሰፊው የተሰሩበት ዋናው ምክንያት ግብጽ ያላት የዲፕሎማሲ ተሰሚነት ተጠቅማ ይህንን ግድብ የግድቡ ግንባታ ሂደት እንዳታስተጓጉል እንትን በማድረግ ነው። ስለዚህ ይሄ መረዳት አለባቸው አንዳንድ ሰዎች። አሁን ዝም ብሎ በስሜት ተነስቶ የግድቡ ጉዳይ እንዲሁ በቀላሉ መተንተን ትንሽ የጉዳዩን ጥልቀትና አሳሳቢነት ካለመረዳት የሚመነጭ ነው ብዬ አስባለሁ። ሌላ ደግሞ ለግድቡ ድጋፍ መስጠት አሁን ዛሬ እንደ አዲስ የጀመሩ ሰዎች የሚያደርጉት ንግግር ነው ብዬ አስባለሁ። አንድ፣ ስለ ግድቡ ያላቸው አረዳድ ማነስ፣ ሁለተኛ እንደገና ለዚህ ግድብ እውን መሆን አስተዋጽኦ ያደረጉ አካላት እነማን ናቸው ብሎ ካለማወቅ የተነሳ ነው። ከዛ ግድቡ ደግሞ ባለፉት 2 ዓመት ምን አይነት ችግር ነው ያጋጠመው ብሎ በደንብ ካለመረዳት የሚመነጭ ነው ብዬ ነው የማስበው። ስለዚህ እነዚህ ሰዎች አሁን አጠቃላይ የግድቡ ግንባታ እና ከዛ በፊት የነበረውን ሂደት ስገልጽልህ እዛ ውስጥ ተሳትፎ ያልነበራቸውና ሂደቱን ያልተከታተሉ ሰዎች የግድቡ ጉዳይ የሚረዱት ከጠቅላይ ሚኒስቴሩ ስም መከበርና አለመከበር አያይዘው ነው የሚያዩት። አይደለም፣ ከዛ በላይ ነው። እዚህ ግድብ ላይ ብዙ ብዙ መስዋዕትነት ተከፍሏል። ለምሳሌ በውጭ የሚኖሩ ኢትዮጵያውያን ለዚህ ግድብ ድጋፍ ሲያሰባስቡ በብዛት አስተዋጽኦ ያደረጉ የትግራይ ተወላጆች መሆናቸው ማንም አይክደውም። ሁሉም ኢትዮጵያዊ በውጭ የሚኖረው ያውቃል ይሄንን። ምክንያቱ የዛኔ አሁን ጠቅላይ ሚኒስትሩን defend እያደረጉ እያጨበጨቡ ያሉ ሰዎች ግድቡን ይወስዱት የነበረ የህወሓትና የትግራይ ነው ብለው ነበር የሚወስዱት። ስለዚህ ግድቡ መደናቀፍ አለበት የህወሓትና የትግራይ ስለሆነ ብለው ያስቡ ነበር። አሁን ዛሬ ተገልብጠው የግድቡ ተቆርቋሪ ሆነው ህወሓትንና ትግራይ ነው እየከሰሱ ያሉት። እና ግድቡ በዛን ደረጃ ሲሰራበት ቆይቶ መገደብ ሲጀምር እና ለዛ የሚያስፈልግ ድጋፍ ማሰባሰብ በሚደረግበት ወቅት በውጭ ሆነው እነዚህ ሰዎች ይህ ግድብ የወያኔ ነው፣ የህወሓት ነው፣ ትግራዮች ብቻ ናቸው ይህንን ግድብ የሚደግፉት ይሉ ነበረ። አሁን ተመልሰው ይህንን ግድብ ይደግፍ የነበረ ህብረተሰብ የዚህ ግድብ ጠላትና ከግብፅ ጋር የሚሰራ ነው ብለው ከፈረጁ ምንድነው ልጅ እናቷን ምጥ አስተማረች የሚባል አማርኛ አለ። ልጅ ልጅ ናት፣ ገና ምጥ አታውቅም፣ አልወለደችም፣ ለእድሜውም ለአቅማ እንትንም አልደረሰችም። የወለደች እናት ሄዳ ስለ ምጥ ለማስተማር ስትሞክር እጅግ አስቂኝ ነው። እኛ ይሄ ግድብ ከመወለዱ በፊት እርግዝናው ላይ የነበረ መከራና ስቃይ የምናውቅ ህዝቦች ነን። በፖለቲካ ደረጃም ህወሓትም በለው ምንም በለው የዚህ ስቃይ ተካፋይ የነበረ ድርጅት ነው። ከግድቡ በፊት የሚያስፈልጉ መደላድሎች የማመቻቸት ስራ ለመስራት ብዙ መስዋዕትነት ተከፍሏል። ብዙ ሰዎች ጊዜያቸውን፣ ኑሯቸውን፣ ህይወታቸውን ሰጥተውበታል። ከዛ በኋላ ግድቡ መገንባት ሲጀመር ደግሞ ለግድቡ የሚያስፈልግ የድጋፍ ማሰባሰብ ስራ ሲሰራ አንገት ለአንገት ተናንቀው፣ በተለይ የትግራይ ተወላጆች በአውሮፓና አሜሪካ የሚኖሩ እንዲሁም በ Middle East የሚኖሩ አንገት ለአንገት አሁን ግድቡን እንደግፋለን ከሚሉ ሰዎች አንገት ለአንገት ተናንቀው ግብግብ እየገጠሙ ነበር ድጋፍ ብር ሲያሰባስቡ የነበሩ። ግን ችግሩ ምንድነው? የኛ ሀገር እንደምታውቀው የኛ ሀገር ፖለቲካ ኋላ ቀር ነው። ኋላ ቀር ነው ብቻ ሳይሆን ደግሞ ለከሃዲ፣ ለሀገር ሻጭ፣ ለአስመሳይ የሚመች ፖለቲካ ነው። ለአገሩ ብዙ ዋጋ የከፈለ፣ ለአገሩ የሰራ የማያከብር ፖለቲካ ነው ያለን። ይሄ ፖለቲካ ይቀየራል ወይ ብትለኝ optimist ሆኜ ሊቀየር ይችላል ልልህ እችላለሁ። ግን የአንዳንድ ሰዎች frustration ደግሞ ግምት ውስጥ አስገባለሁ። እዚህ ላይ አይቀየርም ብለው የደመደቡ ሰዎች አሉ። ይገባኛል frustration ኣቸው። ነገር ግን እውነት መውጣቱ አይቀርም። እስኪወጣ አንዳንድ ሰዎች አጋጣሚውን ተጠቅመው የተፈጠረውን ግርግር፣ ግርግር ለሌባ ያመቻል ይባላል፣ እንትን ሊሉ ይችላሉ፣ ሊያታልሉ ይችላሉ። እኔ ልንገርህ፣ ይህ ግድብ አፌን ሞልቼ መናገር እችላለሁ። በድርጅት በዋናነት የዚህ ግድብ ባለቤት ሊሆን የሚችለው ህወሓት ነው። በህዝብ የዚህ ግድብ በዋናነት ሌላው አላዋጣም፣ ሌላው ድርጅት አልነበረም ማለት አይደለም፣ ሌላ ህዝብ አልነበረም ማለት አይደለም። ግን እውነት መነጋገር ስላለብን ወደ ህዝብ ስንሄድም እንደ ህዝብ በዋናነት የትግራይ ህዝብ ግድቡ ግንባታ ላይ ብቻ አይደለም። ወደ ግድቡ ግንባታ ቅድም እንደነገርኩ ከግድቡ ግንባታ በፊት የነበሩ ሂደቶች ባይሰሩ ኖሮ ግድቡ አይታሰብም ነበር። ስለዚህ የግድቡ ግንባታ ከመጀመሩ በፊት የነበሩትን ሂደት፣ የተከፈሉ መስዋዕትነቶች፣ ስራዎች እንዲሁም ግድቡ ለመገንባት የተከፈለው የተደረገው አስተዋጽኦ አጠቃላይ የኢትዮጵያ ህዝብ የተሳተፈ ሆኖ በዋናነት ግን የትግራይ ህዝብ እዚህ ላይ ተሳታፊ ነበር። ስለዚህ የዚህ ግድብ ባለቤት ማን ነው ካል በዋናነት ማለት ነው ራሳቸው ግድቡን ከአሁን በፊት ሲጠሉ የነበሩና አሁን ደጋፊ የሆኑ ብቅ ያሉ ሰዎች ራሳቸው የሚመሰክሩት ይህ ግድብ የህወሓትና የትግራይ ህዝብ ነው። ስለዚህ የትግራይ ህዝብና የህወሓት መከሰስ ካለባቸው ይህንን ግድብ በማምጣታቸው ነው። ለግድቡ መገንባት ያስፈልግ የነበረ ከግድቡ መገንባት በፊት የነበረ ሂደት ብዙ ሰዎች የሚዘነጉት ነው። ግን እንደነገርኩ የዚህ ሀገር ፖለቲካ የተገላቢጦሽ ነው። በተለይ አንድ ትርክት አለ እዚህ ሀገር፣ ኢትዮጵያ የትርክት ችግር ያለበት ሀገር ነው ከአመሰራረቱ ጀምሮ። ትርክቱ ምንድን ነው? ለሀገር የሞቱ፣ ለሀገር አስተዋጽኦ ያበረከቱ ሰዎች የሚዋረዱበት፣ አገር በመሸጥና ለጠላት በመወገን የሚታወቁ ሰዎች ደግሞ የሚሞገሱበት ትርክት ያላት ሀገር ናት። በእንደዚህ አይነት የተፈጠረች ሀገር ናት። የአማራ ገዢ መደብ የፖለቲካ ትርክት ትልቁ ችግሩ፣ ትልቁ መሰረታዊ ችግሩ ማለት ነው፣ በአፍ አገሬን እወዳለሁ የሚል በተግባር ግን በተቃራኒው የሚሰራ ሰው ያመልካል። በአፍ ብዙ ሳይናገር በተግባር በስራ የሀገሩን ፍቅር ለሀገሩ ያለው መውደድ የሚገልጽን ሰው ግን ደግሞ ያዋርዳሉ። ስለዚህ አንዱ የትርክት ችግር አለበት የምልበት የሀገር የሰራ በተግባር ሳይሆን በምላሱ በተግባሩ አገር እየሸጠ አገር እያጠፋ በምላሱ ግን የሀገር ወዳጅ መስሎ የሚታይ ሰው የሚከበርበት የሚመለክበት እንትን የፈጠረው ይሄ የገዢ መደቦች ትርክት የፈጠረው ነው። ገዢ መደቦቹ ፖለቲካውም ለእንደዛ አይነት ነገር ያደረ ነው አመጣጡ። ከታሪክም ካየ ነው ብዙ ጊዜ ለሀገሩ ሉዓላዊነት ስትል ግንባር ላይ ሄዶ የተሰዋ አንገቱን የሰጠ መሪ ታሪኩ ተቀብሮ እሱ ያቆያት ሀገር ቆርሶ የሚሸጥ መሪ ግን እንደ ጀግና ይወሰዳል። እንዳየኸውም የአባይ ግድብ መገንባት አንገት ለአንገት በዲፕሎማሲ ብቻ ሳይሆን በኢኮኖሚ በሁሉም ዘርፍ አንገት ለአንገት ተናንቀው የሰሩ ሰዎች አሁን ዛሬ ጠላቶች ተደርገው ተፈርጀዋል። ገሚሱ እስር ቤት ተወርውሯል፣ ገሚሱ ተገድሏል። ይህ ግድብ እንዳይገነባ ከጠላት ጋር ወግነው ሲሰሩ የነበሩ ሰዎች ደግሞ አሁን የሀገር ወዳጅና እንትን ሆነው በተግባር ግን ግድቡ በመሸጥ የተሳተፉ። እኔ አንድ ቀላል እንትን ልስጥ። ይህ ግድብ በሚመለከት ግብጾች እና እንትናቸው ቀይረው ነበር። አጠቃላይ በአባይ የነበራቸው አመለካከት ተቀይሮ ነበር። ግብጾች ከከፍተኛ የዲፕሎማሲ ስራና የግድቡ ጉዳይ እውነታ መሆኑ ከመቀበላቸው ጋር ተያይዞ ማለት ነው። በቃ this is reality ነው። ካሁን በኋላ ምንም ማድረግ አይቻልም። ያለን አማራጭ ካሁን በኋላ ከኢትዮጵያውያን ጋር ተግባብተን የጋራ ሀብት ነው በጋራ መጠቀም ነው የሚል ትርክት እንዲሆን ተደርጎ ነበር። በቅኝ ግዛትም በወረራም በቅኝ ግዛት ውሎችም በውስጣችን አለመግባባትም፣ በዲፕሎማሲም፣ በገንዘብ ተቋማትም በሁሉም ተጠቅመው የሞከሩት ነገር ዘመን አቶ መለስ ዜናዊ እንዳበቃ ሲነግሯቸው ካሁን በኋላ ያለው አማራጭ እውነታውን ተቀብሎ በጋራ መስራት ነው የሚል የግብፃውያን ለዘመናት የነበረ ከአባይ ጋር ተያይዞ ይከተሉት የነበረ የፖለቲካ ትርክት የቀየረ ነገር ነው። አሁን ይህንን ትርክት የቀየሩ አካላት የሚዋረዱበት ሀገር ነው ያለነው። ተመልሶ የበፊት የነበረ የግብፃውያን የበላይነትና የብቸኝነት ተጠቃሚነት እንትን እንዲያንሰራራ ያደረጉ ሰዎች ናቸው አሁን ስልጣን ላይ ያሉት። ከግብፅና እንትን ግብፅ ባዘጋጀችው የአፍሪካና የራሽያ የቢዝነስ ፎረም ሶቺ ራሽያ ላይ የተካሄደው ማለት ነው። የግብፅ ፕሬዚዳንት ናቸው ያዘጋጁት። ግብፅ ናት ያዘጋጀችው። የአፍሪካና የራሽያ ፎረም አስበው፣ የቻይና አፍሪካ ፎረም፣ የቻይና የአፍሪካ አሜሪካ ፎረም፣ የአፍሪካ ራሽያ ፎረም በፊት ኢትዮጵያ ነበር የምታዘጋጀው። የመጀመሪያ የጠቅላይ ሚኒስቴር አብይ በእንደዚህ አይነት ፎረም ተሳትፎ ግብፅ ባዘጋጀችው ፎረም መሳተፍ ነበር። ሌላው አፍሪካ እንትን ባለበት ከኢትዮጵያ እጅ ወጥቶ ጉዳዩ ራሻ ላይ ሄዶ ማንንም ሳያማክር ጠቅላይ ሚኒስቴሩ አሜሪካ አደራዳሪ እንድትሆን ተግባብቶ መጣ። ሶቺ ላይ፣ ሶቺ ራሽያ ላይ ማለት ነው። ግብፅ ባዘጋጀችው የአፍሪካ ራሽያ ፎረም ላይ ይህንን ተስማምቶ መጣ። እዛ ላይ ቆም ያለው አልነበረም። ከዛ ጉዳዩ ወደ አሜሪካ ሄደ ያለ ሱዳን። ሱዳን እኮ በኋላ ተጠርተው ነው ለውሉ ለመፈረም ነው የተባሉት፣ ስምምነቱ ላይ ነው ተገኙ ተባሉ። ስለዚህ ይህ ሁሉ ሆኖ ይህ ሁሉ ተደርጎ ሲያበቃ ጭራሽ የዓለም የገንዘብ ተቋማት ማን እንደሚቆጣጠራቸው ይታወቃል። እነዚህን ተቋማት ራሳቸው ተቋሞቹም የሚቆጣጠሯቸው ሀገሮች ደግሞ ከኢትዮጵያ ይልቅ ግብፅ ናት ለነሱ በጣም ወሳኝ፣ ካላት geopolitical importance አንጻር ወሳኝ ለነዚህ ሰዎች ግብፅ ናት። ከግብፅ ጋር side እንደሚያደርጉ ይታወቃል። እኛ የነበረን leverage ምንድን ነው? በፊት ከግድቡ በፊት የሰራናቸው የዲፕሎማሲ አፍሪካ ወደ አንድ የማሰባሰብ፣ ቀጠናዊ ተቋማትን የመያዝ፣ ኢኮኖሚን ገንብቶ በራሳችን አቅም የመገንባት ይሄ ነበር የነበረን leverage። ይሄን leverage አስረከብንና ግብፅ ወደሚመቻት እንትን ሄድ። ለግብፅ በጣም ህይወቷ ሙሉ እድሜያቸው ሙሉ ወደ ተካኑበት ተግባር ነው ዘለን የገባነው። እዛ ገባንና ጭራሽ ግብፅ ጉዳዩ የውሃ እንትን ሁላ አደረጉት። የግድቡ ብቻ ሳይሆን ሊያገኙት የሚገባ የውሃ መጠን ወደ መደራደር ገቡ። ይህ ሁሉ የሆነው እኛ በተቋማት በገንዘብ ተቋማትና በአሜሪካ የቀረበው ድርድር ተቀብለን እነዚህ ተቋማት የሚሰጡን ብር ስለተቀበልን ነው። ያ ለዘመናት ብራችሁ ይቅርብን፣ በራሳችን እኛው መሐንዲሶች፣ እኛው የገንዘቡ የፋይናንስ ምንጮች፣ እኛው ጉልበት ሆነን እንሰራዋለን የተባለው ነገር ብር ተቀበልንና አፈረስነው። ዶላር ተቀበልን፣ አለቀ ከዛ ላይ። ስለዚህ እነዚህ ሁሉ ሂደቶች ግምት ውስጥ ስታስገባ በዚህ ሂደት ውስጥ ሀገሪቱን ጥቅምና የዚህ የግድቡ ባለቤትነት አሳልፎ የሰጠ አካል ቁልጭ ብሎ ይታያል። ይህ እያለ ግን አሁንም በምን ዘመድ የደረቆነ ምን እያለ ይኖራል እንደሚባለው እነዚህ ሰዎች አሁንም የሚሉት ህወሓት ግድቡ ሲገነባም ህወሓት ጠላት ነው መገንባት የለበትም አሉ። ግድቡ እየተሸጠ ነው። ምክንያቱ ህወሓት ትልቅ መስዋዕትነት የከፈለበት ግድብ ነው። የትግራይ ህዝብ ትልቅ መስዋዕትነት የከፈለበት ግድብ ነው። ተው ይሄ ግድብ እየተሸጠ ነው ሲባል ደግሞ አሁንም እንዳያነቃ ነው እነሱ ባንዳዎች ናቸው፣ ከግብፅ ጋር ነው የሚሰሩት። ግብፅ እኮ ያውቃሉ ማን እስካሁን ድረስ ማን አንቆ ይዞ እንደነበረ፣ እነሱን ይዟቸው ወጥሮ ይዟቸው የነበረ ማን እንደነበረ ያውቃሉ። አሁን ወጥሮ ሊይዛቸው የሚችል የሀገር እንትን እየተሸጠ ሌሎቹ ዝም እንዲባል ነበር የሚፈልጉት። ዝም አንልም ተብሎ እያጋለጥናቸው ያለን እኮ እኛ ነን። ግድቡ እንዳይሸጥ እኮ እያጋለጠ ያለው እኮ እንደ ድርጅት ህወሓት፣ እንደ ህዝብ ደግሞ የትግራይ ህዝብ ነው። ሌላውማ ቅድም እንዳልኩ ነው። ውስጥ ፖለቲካችን ስለተበለሻሸ ደግሞ ሌላው እየተገደልኩ እየተጨፈጨፍኩ በግድብ ጉዳይ ዙሪያ አልናገርም እያለ ነው። ልክ ነው። አሁን የኦሮሞ ተወላጆች ግድቡ ምን ያደርግልኛል? ደሜ እየፈሰሰ ግድቡ ቢገደብ ደም እየፈሰሰ የኦሮሞ ደም እየፈሰሰ ምን ያደርግልኛል እያሉ ነው። ልክ ናቸው። አንዱ ትልቁ ስራ ግብፅ እንዳትጠቀመው ይፈራ የነበረ የውስጥ አለመግባባትና ደም መፋሰስ መቆም ነበረበት። አሁን ቀጥሏል። ዜጋ እየገደልክ በውስጥ ያለ የፖለቲካ አለመግባባት ሳትፈታ የውጭ ጥቃትን መቋቋም ትችላለህ ማለት ደግሞ ዘበት ነው። ይሄ የተለየ እውቀት አይጠይቅም፣ ግልጽ ነው። ስለዚህ ይሄንን ነው የምለው። እነዚህ ሰዎች ህወሓትን የትግራይን ህዝብ የሚከሱ ሰዎች late comers ናቸው ለኔ፣ ዘግይቶ አርፋጆች ናቸው። እንደምናችሁ አርፋጆች ነው የምላቸው። በጣም አርፍዳችኋል። ግድቡ ባለቤት ከመሆን አልፈን ግድቡ አንገት ለአንገት ከእናንተ ጋር ተናንቀን ነው የገነባ ነው። ግድቡ እኮ ጠቅላይ ሚኒስትር አብይ ከመጣ ወዲህ ግንባታው እኮ እችን ታክል አልጨመረም፣ አልተገነባም። አልተገነባም ብቻ አይደለም፣ የተገነባው ከመገንባቱ በፊት የነበረን የበላይነት አሳልፎ ሰጥቷል ነው እያልን ያለነው። አሁን አምጥቶ የሆነ ነገር ግድቡ ላይ እንደጨመረና በፊት የነበሩ ጥንካሬዎቻችን እንዳስቀጠለ አድርገው ማየት ብቻ ሳይሆን የገነቡትና እነዛ ጥንካሬዎች ያመጡትን ሰዎች መዝለፍ ነው የተያዙት። እኛ ደግሞ እያልን ያለነው የተሳሳተ ዛፍ ላይ ነው እየጮኻችሁ ያላችሁት። ትክክለኛው ዛፍ ላይ ጩሁ። ግድቡን የሸጠው አካል እናንተ የምትደግፉት አካል ነው። በተለይ አሁን በዋናነት ጠቅላይ ሚኒስትር አብይን እየደገፉ ያሉት የአማራ ገዢ መደብ ፖለቲካ ትርክት narrative ተመልሶ ወደ ኢትዮጵያ ይመጣል የሚሉ ተስፈኞች ናቸው። ከስር መቀመጫቸው ላይ እሳት ተለኮሶባቸው ራሱ ይደግፉታል። ከስር እየነደዱ ማለት ነው። ከስር እየተቃጠሉ መቀመጫቸው ስር እሳት ተለኩሶ አሁን እውነት እንነጋገር ከተባለ አንዳንድ ሰው የአማራ የሚለው ነገር ገዢ መደብ እያልኩ ነው፣ ፖለቲካ ትርክቱ ነው አሁን እየገለጽኩ ያለው፣ ህዝቡን አይደለም። ግን እንደዛ ስል አማራን ህዝብ ስለምጠላ እኔ ልንገር፣ በጠቅላይ ሚኒስቴር አብይ ዘመን የአማራን ህዝብ ያክል የተበደለ ህዝብ የለም። ለወደፊትም ከፍተኛ ጥፋት ሊመጣበት የሚችል የአማራ ህዝብ ነው። የሌላው እኮ አሁን at least የተረጋጋ ክልል አለው። ትግራይ እኮ የተረጋጋ መንግስት አለው፣ ክልል አለው። አንድ ህዝብ እኮ በጣም ጠፍቷል የምትለው እኮ የተረጋጋ መንግስት ሳይኖረው ነው። በአሁኑ ሰዓት መንግስት የሌለው ክልል በኢትዮጵያ ማን ነው? አማራ ክልል ነው። መንግስት እንዳይኖር ከተደረገ እኮ ቁጥር አንድ ጠላት ማን ነው ብትባል ይሄ መንግስት እንዳይኖር ያደረገ አካል ነው። ስለዚህ ይሄ ህዝብማ ተውት፣ ህዝቡ ተራው ህዝብ የአማራ ህዝብ ከማንም በላይ በአብይ እኛ እያልን ያለነው ግን ትርክቱ ግን ይሄ በፊቱ የነበረው የአማራ ገዢ መደቦች የፖለቲካ ትርክት ተመልሶ ይመጣል ብሎ የሚያስቡ ሰዎች ግን አሁንም ህዝባቸው እያለቀ እያደገደጉና እየደገፉ ነው ያሉት። ስለዚህ ይሄ ከገቡበት እብደት ወጥተው ሰከን ብለው ነገሮችን ቢያዩ ጥሩ ነው። ይሄ ሻጭ አገር ሻጭና ባንዳን የማወደስና የአገር ሉዓላዊነት ጠባቂና የአገር ጥቅም ጠባቂ ለሀገሩ ህይወቱን የሚሰጥ የመስደብ ትርክት ደግሞ ቆም ብለው አስበውበት ቢተውት ጥሩ ነው ባይ ነኝ።
መልካም አሉላ፣ በጣም ጥሩ። ረዥም ቢሄድ በዚህ ጉዳይ ላይ በጣም ሰፊ አድርገን ብናወራ ደስ ይለኝ ነበር፣ ከዚህ በበለጠ ማለት ነው። ግን ኔትወርኬ እያስቸገረ ነው። ስለዚህ ለአንተም ለተመልካቾች ላለመሰላቸት አንድ የመጨረሻ ጥያቄ ብቻ ልጠይቅ። እሱ ምንድነው? ስለ ትግራይ ምርጫ፣ በዚህ ሰዓት ምርጫ ለማድረግ ሽርጉድ እያለች ነው። ባለፈው ሳምንትም እንዳየነው የኢትዮጵያ ምርጫ ቦርድ ማድረግ አልችልም ብቻ ሳይሆን ማድረግ አትችሉም የሚል መልእክት አዘል ነገር ልከው ነበር። ስለሱ ትንሽ ትነካልኛለህ? በመጨረሻ አካባቢ ደግሞ ስለ ትግራይ ፖለቲከኞች፣ ተቃዋሚዎችና ገዢው መንግስት፣ በዛውም የትግራይ ምርጫ ቦርድ ምን ማድረግ እንዳለባቸው በተወሰነ መልኩ በዚህ መልእክት ብታስተላልፍልኝ፣ በዚህ ብትጨርስ ደስ ይለኛል።
ምርጫ ቦርድ ምርጫ ማስፈጸም ነው ስራው። ምርጫ ማስፈጸም ካልቻለ ያው ያም መከልከልም አድርጉ አታድርጉ ማለት አይችልም። ክልሎች ሉዓላዊ መንግስታቶች ናቸው። በሉዓላዊ መንግስት ውስጥ መወሰን የሚችለው የዛ ሉዓላዊ መንግስት የበላይ የሆነው ምክር ቤቱ ነው። ምክር ቤቱ ወስኗል። የትግራይ ምክር ቤት ህዝቡ የትግራይ ህዝብ የሚወከልበት ምክር ቤቱ ነው ትልቁ የውክልና ስልጣን ያለው ማለት ነው። ስለዚህ ምርጫ ቦርድ ይህንን ማስቆም አይችልም።
ቦርድ አቶ ጌታቸው እንደገለጹት ምርጫ ማስፈጸም የማይችል ከሆነ ሌላ ይፈጽመዋል ስራውን ማለት ነው። ሌላ ይረከበዋል ስራውን። ምርጫ የማያስፈጽም ከሆነ ታዲያ ምንድን ነው ስራው? አሁን እኮ የቸገረን ምርጫ ቦርድ ምርጫ የሚፈራ ሆነ። ምርጫ ቦርድ ምርጫ phobic ሆነ እና ምርጫ ቦርድ ምርጫ phobic ከሆነ፣ የምርጫ ፍራቻ ካለበት ተቋሙ በቃ ለተቋቋመበት ስራ ፍርሃት አለው ማለት ነው። እንዴት ነው ዶክተር ሆኖ ሕክምናን የሚጠላ ማለት ነው። ከሕክምና ከጠላ አንድ ዶክተር ምን ሊሰራ ነው ታዲያ? ስለዚህ የምርጫ ቦርድ ችግር በዚህ ብንቋጨው ጥሩ ነው። ብዙም እዛ ላይ ጊዜ ማጥፋት አልፈልግም። ምርጫ መፈጸም የማይችል ምርጫ ቦርድ ሌላ ምንም ሊሆን አይችልም። የመፈጸም ስልጣኑ ለሌላ አሳልፎ ሰጠ ማለት ነው። ሌላ በቃ ያለች ብቸኛው ስልጣኑ ተነጠቀ ማለት ነው፣ ባጭሩ ቆሞ እያየ ማለት ነው። ስለዚህ ትግራይ ምርጫ በክልላችን የትግራይ ህዝብ ምርጫ ማካሄድ ከፈለገ ማንም ሊያግደው አይችልም። አስበው እስኪ በትግራይ ውስጥ ለሚሆን ነገር ከትግራይ ህዝብ ውጭ ሌላ ኃይል መጥቶ ፈቃጅና ከልካይ ሲሆን ይህ እኮ እብደት ነው። ስለዚህ በዚህ ብናየው ጥሩ ነው። ስለ ትግራይ ፖለቲካና ምርጫ በሚመለከት ያው አሁን ያለው የትግራይ ፖለቲካና ካሁን በፊት የነበረው በእጅጉ ይለያያል። ስለዚህ ካሁን በኋላ ሊኖረን የሚችል ፖለቲካ አሁን ላለው ሁኔታ ማስተናገድ የሚችል ፖለቲካ ነው የሚያስፈልገን ማለት ነው። ፖለቲካችን ያለውን ነባራዊ ሁኔታ ግምት ውስጥ ሌሎቹ እኮ ያለውን ነባራዊ ሁኔታ መቀበል ስላልቻሉ ነው እንትን እያልናቸው ያለ። ስለዚህ እኛው ራሳችን ተመልሰን የእነሱን ስራ መስራት የለብንም። የተሻልን ሆነን ነው መገኘት ያለብን። ስለዚህ ምርጫው መካሄድ አለበት ከተባለ ለምርጫው ሂደት የሚያስፈልጉ ሁሉ፣ ምክንያቱ የምርጫው ሂደት ነው ውጤቱን determine የሚያደርገው እና ለዛ የሚያስፈልግ እንትን መደረግ አለበት። የትግራይ የፖለቲካ ድርጅቶች የጋራ ምክር ቤት ሊኖራቸው ይገባል። በምርጫው ዙሪያ ተመካክረው ጥሩ ሀሳብ የሚሉት አስተያየት እንደ ግብአት ለወሳኙ የአዋጆችን የሚያወጣ ተቋማቶችን የሚመሰርት የትግራይ ምክር ቤት ሀሳቦችን ቢያቀርቡ፣ ባጭሩ እያንዳንዱ ካሁን በኋላ የሚሰራ የትግራይን ህዝብ የሚመለከት ጉዳይ አንድ ፓርቲ መወሰን አለበት ብዬ አላምንም። በጋራ ተግባብተው ተመካክረው ሁሉም የሲቪክ ማህበራትም ጭምር በተካተቱበት መልኩ ቢደረግ ጥሩ ነው። ምክንያቱ አሁን ፖለቲካው መቀየሩ ብቻ አይደለም፣ ያለብን ፈተናም ሰፊ ነው። ስለዚህ ለዚህ ፈተና አንድ ድርጅት ብቻውን ይወጣው ብለህ ብትተወው ለድርጅቱም እንትን እየሆንክበት ነው፣ ንፉግ እየሆንክበት ነው። አሁን ድርጅቱ ስለፈለገ ለመጠቅለል ሁሉንም ልቆጣጠር ስላለ አይደለም። ድርጅቱ ራሱ ለምን እንጨክንበታለን? ንፉግ ለምን እንሆናለን? ድጋፍ ያስፈልገዋል ለማለት ፈልጌ። በአሁኑ ሰዓት ይቅርና ለሌላ አካል ሄዶ በብር ተገዝቶ መስራት ይቅርና አለመደገፍ ራሱ ድርጅቱ ያለበትን ሸክም፣ ገዢው ፓርቲ ማለት ነው ህወሓት፣ የሚጋሩ ኃይሎች አብረው ለትግራይ ህዝብ ጥቅምና አንድነት ህልውና ካልሰሩ በጣም ንፉጎች ናቸው ለእኔ። ቀጣን ጊዜ መተዓዛዘቢት ይባላል በትግርኛ። እና በዚህ ጊዜ እንዳንተዛዘብ እንደ ህዝብ ህዝባችንን የምንታደግበት ወቅት ላይ ነው የምንገኘው። የህልውና ጉዳይ ነው ይሄ። ስለዚህ ከዚህ አንጻር ማሰብ አለባቸው ድርጅቶቹ። ህወሓትም እንደ ገዢ ፓርቲ ኃላፊነቱን ሊወጣ ይገባል። መንግስት ደግሞ እንደ መንግስት ትከሻው ሰፊ ሊሆን ይገባል። የደጋፊ የተቃዋሚ አይደለም መንግስት፣ የሁሉም የዜጎች ነው። የተቃዋሚ የደጋፊ የሚል ፓርቲ ነው እንጂ መንግስት አይደለም። መንግስት ዜጎቹን በኩል ነው ማየት ያለበት። ያልመረጡት ጭምር ናቸው ዜጎቹ። ወደዛ አይነት ፖለቲካ ነው እየተሸጋገርን ያለ ነው። በዲሞክራሲያዊ ፍትሃዊ እና ተአማኒ የሆነ ምርጫ የሚመጣ መንግስት የመረጡት ብቻ አይደለም የሚሆነው፣ ያልመረጡትም ጭምር መንግስት ነው። ስለዚህ ከአሁኑ ይህንን የትግራይ መንግስት exercise ማድረግ መቻል አለበት። ተቋማቶቹ በዚህ ረገድ መስራት አለባቸው። ገለልተኛ ሊሆኑ የሚገባቸው ተቋማት የመንግስት ተቋማትም ጨምሮ የፓርቲ መሆናቸው ቀርቶ የሁሉም አገልጋይ፣ የህወሓት አባልና ደጋፊዎች ብቻ ደህንነት አይደለም ፖሊስ ሆነ ሌላውም ተቋም የደህንነት ተቋሞች መጠበቅ ያለባቸው። መጉዳት ይቅርና መጠበቅ ግዴታ ነው ያለባቸው። የሌሎችም አይደለም ሊጎዷቸው፣ እንዳይጎዱ መጠበቅ ነው ያለባቸው። አሁን እያንዳንዷ በትግራይ ውስጥ የምትፈጠር ብልሽትና የውስጥ መጨማለቅ ለውጭ አደጋ በር መክፈት ነው ባጭሩ። ከክህደት ተናንሶ መታየት የለበትም።
በዚህ ዙሪያ አስተዋጽኦ የሚያደርግ ሰው ከሃዲ ነው ለኔ። የትግራይን ህዝብ በአስከፊ ኣብ ቀጣን ጊዜ አሳልፎ የሰጠ ነው የምለው በዚች አስቸጋሪ ወቅት ማለት ነው። ስለዚህ ይህ ሁሉ ኃላፊነት ተሰምቷቸው በጸጥታ፣ በደህንነት፣ በፖሊስ፣ በመንግስት ተቋማት አገልግሎት ሰጪዎች የሚሰሩ ያልሆኑ ስሞች መስጠት፣ ተቀጽላ ነገሮች መስጠት መቆም አለበት። ኋላ ቀርነት ነው በነገራችን። ስም ማጥፋት የፖለቲካ ድርጅቶች በተለይ በትግራይ አሁን በትግራይ ደህንነት እና የትግራይ ህዝብ ህልውና አሳልፈን አንሰጥም፣ የትግራይ ህዝብ የራስን በእድል በራስ የመወሰን አክብረን እንታገላለን የሚሉ ድርጅቶች አሁን ሊከፋቸው አይገባም። ትግራይ ውስጥ አሁን ሊቸገሩ አይገባም። አሁን ጉዳት ሊደርስባቸው አይገባም። የትግራይ ህዝብ የሚያነሳቸው ለመንግስት የሚያቀርባቸው የተለያዩ ጥያቄዎች የመንግስት አካላት ማዳመጥ አለባቸው። ተገቢውን ማዳመጥ ከማዳመጥም አልፎ ፈጣን ምላሽ ደግሞ መስጠት አለባቸው። አሁን we can't afford እንደ ድሮ business as usual አይደለም አሁን። ስለዚህ የሁሉ እንትን ማለት አለብን። ምርጫው እንፈልገዋለን። ለምን አሁን ላነሳሁልህ ነገሮች ሁሉ የሚመለሱት ተጠያቂነት ያለው መንግስት ሲኖረን ነው። ህጋዊ የሆነ መንግስት ሲኖረን ነው። ከዚህ ባለፈ ደግሞ ጠላቶቻችን የምናንበረክክበት፣ ጥይት ሳንተኩስ የምናንበረክክበት ትልቁ መሳሪያችን ዲሞክራሲ ነው፣ ለኛ ምርጫ ነው። ከዲሞክራሲ መገለጫዎች አንዱ ደግሞ ምርጫ ነው። እኛ በጨለማ ውስጥ የተስፋ ጭላንጭል መሆን አለብን። በሰሜን አምባገነንነት አለ። አምባገነንነት ግልገል አምባገነን እየመጣ ነው። እዛ ያረጀ አምባገነን አለ፣ እዚህ ደግሞ ግልገል አምባገነን፣ እዛ አስተማሪ፣ እዚህ ተማሪ አለ። ስለዚህ እነዚህ የምንታገልበት ትልቁ መሳሪያችን መሆን ያለበት ታንክና መድፍ አይደለም። የትግራይ ህዝብ እድገት፣ የትግራይ ህዝብ ስልጡን የሆነ ፖለቲካ፣ ዲሞክራሲ በምርጫ የመጣ መንግስት ሲኖረው ነው። ይህንን አካባቢውን መቀየር ይቻላል። በዚህ ወዳጆቻችን የሆኑ ብዙ ናቸው። ዝም ብሎ የአብይ ግልገል አምባገነንነት የሚደግፈውን አካል አንየው። በተስፋ የአማራ ገዢ መደብ የፖለቲካ ትርክት ወደ ኢትዮጵያ ተመልሶ ይመጣል አህዳዊ ስርዓት ብሎ የሚያስብ አምባገነንን የሚያጨበጭብ አይደለም ማየት ያለብን። የተለያዩ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ፣ ህዝቦች አሉ። ለነፃነትና ለዲሞክራሲ ለህዝቦች የራስ እድል በራስ መወሰን፣ ራስን በራስ የማስተዳደር እየታገሉ ያሉ፣ ለእነሱም ጭምር ታሳቢ አድርገን ነው ይህንን ነገር የምንፈጽመው የውስጥ ፖለቲካችን። ኤርትራውያንም ዲሞክራሲያዊ ኃይል በትግራይ የዲሞክራሲ ተክል መተከሉ ይወዱታል። ምክንያቱ የዛ አይነት ስርዓት በሀገራቸው እንዲመጣ እየታገሉ ያሉ ኤርትራውያን አሉ። በገንዘብ ሳይቀር የትግራይን ዲሞክራሲ የትግራይን ምርጫ ለመደገፍ የተዘጋጁ ኤርትራውያን አናግረውኛል ብልህ ታምነኛለህ? በዛ ደረጃ የጠየቁኛል። ስለዚህ ለራሳችን ብለን የምናደርገው ነገር እንኳ ራሱ ለሌሎች ትሩፋት የሚሆን ነው። የአምባገነኖች መቃብር ደግሞ የሚቆፈርበት መንገድ ነው። ስለዚህ ከዚህ አንጻር ነው የማየው። ምርጫው መካሄድ አለበት። ይህ ምርጫ መታለፍ የሌለበት ነው። ለዚህ መስዋዕት ከፍለናል። መስዋዕት መክፈል ካለብንም አሁንም እንከፍላለን። ይህን ነው ማለት የምችለው። አመሰግናለሁ።
እኛም እናመሰግናለን አሉላ፣ ጥሪያችን አክብረህ መጥተህ በዚህ ሰዓት ከኛ ጋር ባደረገው ፕሮግራም በጣም እናመሰግናለን። ክቡራትና ክቡራን የዲጂታል ወያነ ሚዲያ ተከታታዮች፣ ለዛሬ ከፖለቲካ ተንታኝና አክቲቪስት አሉላ ሰለሞን የነበረን ቆይታ ይሄን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ቸር ሳምንት።